ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዳጉ የተሰኘው ፕሮግራማችን ተጀምሯል። ዛሬ በዳጉ ፕሮግራም አካታች ሀገራዊ ምክክርና የተግባቦት ስርዓት ላይ ነው ውይይት የምናደርገው። በዚህ ርዕሰ ጉዳይ እንግዲህ ምክክሩ ሲካሄድ ምን አይነት የተግባቦት ስርዓት መከተል አለበት፣ ምን አይነት ዝግጅቶችስ ናቸው የሚያስፈልጉት ስንል ውይይት ልናደርግ ነው። በዚሁ ርዕሰ ጉዳይ አንድ እንግዳ እዚህ ስቱዲዮ ጋብዣለሁ። የዛሬው እንግዳዬ ዶክተር ያሬድ ማሞ ይባላሉ። በድሬዳዋ ዩኒቨርሲቲ የኢንፎርሜሽን ሳይንስና የተግባቦት ተመራማሪ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
መልካም ተመልካቾቻችን፣ እናንተም በያላችሁበት ሆናችሁ ፕሮግራማችንን በመከታተል ሀሳባችሁ ልታጋሩን፣ ጥያቄም ካላችሁ ልትጠይቁ ትችላላችሁ። በስልክ መስመራችን 011 551 2080 በመደወል የወይንሸት አስፋው የእናንተን የስልክ መልእክቶች ታስተናግዳለች። እኔም ሃይማኖት ገነነ ውይይቱን በመምራት ያብራችሁ ቆያለሁ። መልካም ቆይታ ይሁንላችሁ። ተመልሰናል። እንግዲህ ዶክተር ድጋሚ እያመሰገንኩኝ ጥሪያችንን አክብረው ስለመጡ በቀጥታ ወደ ውይይታችን የምንገባ ነው የሚሆነው። ይሄ አካታች ሀገራዊ ምክክር እንግዲህ ኢትዮጵያ የተለያዩ የሀሳብ ልዩነቶችን ስታስተናግድ ቆይታለች። አሁንም እያስተናገደች ነው። እነዚህን የሀሳብ ልዩነቶች ወደ አንድ ለማምጣት የነገዋን ኢትዮጵያን ለመገንባት ምንድን ነው አስፈላጊነቱ? እዚህ ላይ የእርስዎን ሀሳብ እንስማና ወደ ሌሎች ሀሳቦች እንሄዳለን።
አመሰግናለሁ። ኢቲቪንም እናንተ ሁላችሁንም ቲሙንም እጅግ በጣም አመሰግናለሁ። ወደ ጥያቄው ስመለስ ውይይት አስፈላጊነቱ ግልጽ ነው። ምክንያቱም በተለይ በእንደዚህ አይነት ሀገር በተለያየ ወቅት ብዙ ጥሩ ታሪኮች አብሮ የመቆም ሁኔታዎች ያሉትን ያህል አንዳንዴ ደግሞ የሀሳብ ልዩነቶች ያለበቂ ምክንያትም ይሁን በበቂ ሁኔታዎች በተወሰነ ደረጃ መከፋፈልም እየታየ ባለበት ህብረተሰብ ውስጥ በተቻለ መጠን ውይይት ወሳኝ ነው። ስለዚህ ምንድነው የሚሆነው? አሁን ይሄ ጥያቄሽ ቆንጆ ጥያቄ ነው። ለመጀመር ያህል ውይይት ወይም ለምሳሌ እንደዚህ እንደ ሀገራዊ ምክክር አይነት ነገር ያስፈልጋል ወይ አያስፈልግም፣ ጠቀሜታው ምንድነው ምናምን ነገር ሳይሆን እንዴት ነው መደረግ ያለበት። አሁን ይጠቅማል ወይ አይጠቅምም ወይ ሳይሆን ጉዳዩ እንዴት እናካሂደው፣ እንዴት የምር አካታች እናድርገው። ምክንያቱም አካታች ስንል የኮታ ጉዳይ ብቻ አይደለም። አሁን ይሄ ብዝሃነትና አካታችን የኮታ ጉዳይ ብቻ አይደለም። ውይይት በእንደዚህ አይነት ጊዜ የምር ውይይት እንዲሆን፣ በእርግጥም የታሰበለትን ዓላማ የሚያሳካ አይነት ውይይት እንዲሆን አዳዲስ ፊቶች፣ አዳዲስ ድምጾች የሚመጡበት አይነት ውይይት መሆን አለበት።
አካታችነት ስንል ከምን ከምን አንጻር ነው መሆን ያለበት የሚለውን እናያለን። ግን ምን አይነት ምቹ ሁኔታ ነው የሚያስፈልገው እንደዚህ አይነት ሀገራዊ ምክክር ለማድረግ?
እንግዲህ ይሄ በተለያየ ሁኔታ ውስጥ የሚታይ ነገር ነው። ምቹ ሁኔታው ግን ምንድን ነው? ሁሉም ሰው የኤሊቶች አለ አይደለም፣ የምሁራን አለ፣ የተለያየ የህብረተሰብ የሲቪክ ማህበራት፣ የፖለቲከኞቹ፣ የሴቶቹ፣ የወጣቶቹ፣ የሁሉም ሁሉም አለሁበት ተወክያለሁ፣ በእርግጥም ድምፄን ሰጥቻለሁ የሚልበት አይነት ደንበኛ environment ካልሆነ ምንድን ነው የሚሆነው መሰለሽ? የፈለገ ነገር ሰፈርሽ ውስጥ እንኳን የሆነ ነገር ቢሰራ እነኚህ infrastructure ኦች አንቺ ካልተሳተፍሽበት ኦናት ይሄ እንደ እንትን አትይዥውም፣ የባለቤትነት ነገሩ ይጎላል።
የባለቤትነት ስሜት አይኖርም።
ስለዚህ አሁን እዚህ ውይይት ላይ አካታችነት ስንል ባለቤት ነኝ ብሎ መነሳት አለበት። ያሬድም ሃይማኖትም ሌላውም እያንዳንዱም ህዝብ። ያ ማለት ምንድን ነው? ከላይ ጀምሮ እስከ ታች እንግዲህ ይሄ በየመንደሩ በየሰፈሩ አለ አይደለም፣ ለይስሙላ ሳይሆን የምር መሳተፍ አለበት። የምር ትልልቅ ሀሳብ ታች level ሊገኝ ይችላል። ትልልቅ ሀሳብ አገርን ሊቀይር የሚችል ሀሳብ ታች level ሊገኝ ይችላል። ስለዚህ ያንን በደንቡ የማምጣት ጉዳይ ነው። አዳዲስ ፊት፣ አዳዲስ ድምፅ በመጣ ቁጥር አዳዲስ ሀሳብ ይመጣል። ያ ነገር ደግሞ ምናልባት ልዩነት የሚፈጥር ይሆናል። ስለዚህ አካታችነት ስንል ከኮታ በላይ ነው። X ብሔር ይሄን ያህል ቁጥር ስላለው በዚህን ያህል ይወከል፣ Y ብሔር ይሄን ያህል ስላለው በዚህን ያህል ይወከል ከሚለው በላይ ሰፍቶ በተቻለ መጠን ሀሳብ የማይገደብበት፣ ይሄ ሁሉም ሀሳቡን ይስጥ ብለሽ እንደገና ደግሞ ሰብስበሽ ወደ አንድ የማምጣት ነገር። ስለዚህ አካታችነቱን ሰው ሲጀምር አሁን አንዳንድ ቦታ ላይ እንደምታነቢው አገራዊ ምክክሩ፣ አገራዊ ውይይቱ ገና ካሁኑ ሲጀምር ራሱ ምናምን የሚል ነገር አለ። ያንን ደረጃ በደረጃ ለማጥፋት አካታችነቱን የምር እያስመሰከረ መሄድ አለበት። ያ አንዱ መደላድል ነው ማለት ነው። ሁሉም እንደሚሳተፍበት ምን ይፈልጋል መሰለሽ ሃይማኖት፣ አሁን ለምሳሌ ሙሉ እንዲሆን የሚሰራ ሰዓት፣ ደንበኛ የሚሰራ ሰዓት ተበታትኖ ቢቀመጥ፣ ማሰሪያው ሌላ ቦታ፣ መሙያው ሌላ ቦታ፣ ሰዓቱ ሌላ ቦታ፣ መስተዋቱ ምናምን ብታደርጊው አይሰራም። የኔ የአንዱ ሰውዬ ድምፅ ለአገር መለወጥ የተወሰነ ጠብ የሚያደርገው ነገር አለ። እነኛን ነገሮች ግን ስንገጣጥማቸው፣ ሁሉንም በየቦታቸው ስናደርጋቸው፣ ለየብቻ ተቀምጠው ምንም ያልፈጠሩልን ነገሮች አንድ ላይ ግን ሲመጡ ያ ውጤቱ ከምንም በላይ ነው። ውይይት ላይም እንደዚህ ነው። የከሌ ሀሳብ ምንም አይፈጥርም፣ የከሌ ሀሳብ እዚህ ግባ የሚባል አይደለም ምናምን የሚባል ነገር የለም። እኩል ድምፅ መስጠቱ ጥሩ ነው።
መልካም። የተለያዩ አይነት ሀሳቦች ሲመጡ፣ የተለያዩ አይነት ሰዎች ሲሳተፉበት ደግሞ የተግባቦት ስርዓታችን ምን መምሰል አለበት፣ በተለይ ምክክር ውጤታማ እንዲሆን የሚለውን እስቲ።
ተግባቦት ላይ እንግዲህ ስንፈጠር ከሌላው ፍጡራን የምንለየው አንድ ተግባቢ ፍጡር ነን። ይሄ ማህበራዊ ተደርገን የተፈጠር ነው ስንፈጠር ነው። ከዛም በላይ የሰው ልጅ በተፈጥሮው ይሄ communicate አለማድረግ፣ ይቅርታ እንግዲህ አንዳንዴ ለመግለጽ ስል እጠቀማለሁ። Communicate ያለማድረግ አይችልም። ምክንያቱም አሁን እንደዚህ በድምፅ communicate የምናደርገው 7% አካባቢ ነው ከሰው ልጅ communication ውስጥ። 92 93% የተለያዩ በዘርፉ ያሉ ምሁራን የሚነግሩን ይሄ ድምፅ አልባ ብሎ non verbal የሚባለው እንደዚህ ተቀምጠን ምኔም ምኔም ያወራል። ስለዚህ communicate የሰው ልጅ ሁል ጊዜ በተግባቦት ሂደት ውስጥ ነው። ከቤትሽ ጠዋት ስትወጪ ጀምረሽ በስራ ቦታ፣ ተማሪም ከሆንሽ በትምህርት ቦታ፣ መስሪያ ቤት በተግባቦት ውስጥ ነው። መነጋገር የሰው ልጅ አንዱ መገለጫው ነው። ችግሮቹን ሲፈታ የኖረው በመነጋገር ነው፣ በጦርነት ብቻ አይደለም። ከጦርነት በፊት ቁጭ ብሎ በሰለጠነ መንገድ እስከ መጨረሻው እየተወያየ መፍታት ከአንድ ህብረተሰብ፣ ከአንድ ህዝብ፣ ከአንድ አገር የሚጠበቅ ነገር ነው። ስለዚህ ተግባቦቱ ይሄ ውይይቱ የታለመለትን ዓላማ በሚገባ ለማሳካት ጥሩ መሳሪያ ነው። በብልሃት ከተጠቀምንበት ጥሩ መሳሪያ ነው። ምክንያቱም አንዳንዴ ውይይቱ ላይ ፍጹም ጫፍ የወጡ ሀሳቦች ሊንጸባረቁ ይችላሉ። እኔ የሃይማኖት አመለካከት ሺህ ጊዜ ባይጥመኝም የኔን አውጥቼ እንዳስቀመጥኩት ሁሉ የእሷንም የማዳመጥ ብቃትና አቅም ሊኖረኝ ይገባል። ፍጹም ፍጹም በቃ የማላምንበትን ነገር ሁሉ ሲንጸባረቅ ማየት፣ ሲንጸባረቅ ማዳመጥ ከአንድ ኃላፊነት ከሚሰማው የተግባቦት ሰው የሚጠበቅ ነው። ሌላው ከዚሁ ጋር ተያይዞ ደግሞ ምንድን ነው፣ ሁል ጊዜም ቢሆን እዚህ አገር ላይ ከኔ የተሻለ ሀሳብ ያለው ሰው አለ ብሎ ማመንም ትልቅነት ነው። ይሄ ነው የሚያግባባን። የእኔ ቃል እኮ የፈጣሪ ቃል አይደለም። ብዙ የተሻለ ምርጥ የሆነ ሀሳብ፣ የምር ቅን የሆነ ሀሳብ ያላቸው ሰዎች በየቤቱ አሉ። አሁን እንደዚህ አይነት ውይይት እነሱን የማምጣት አቅም ይፈልጋል።
እስከ ዛሬ ግን ባየነው ተለምዶ ይህ የውይይት ባህላችን የዳበረ አይደለም፣ የእኔ ሀሳብ ይበልጣል የሚለው ነው ትልቅ ችግር የነበረውና እሱ ራሱ ምን አይነት ችግር ነው የሚያሳድረው የሚለው እናያለን። ከዛ በፊት አንድ መልእክት ተከታትለን እንመለስ ዶክተር።
እሺ።
Dialogue ለምን ያስፈልጋል? በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን። ይሄን አጀንዳ ተወያይተን ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባልን እየተገዳደልን እስከ መቼ እንዘልቀዋለን?
መልካም፣ እንግዲህ ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ላይ ያደረጉት ንግግር ነበር ከዚህ ጋር ተያያዥነት ያለውን የተጠቀምነው። የምንወያይባቸው ጉዳዮች ብዙ ናቸው፣ በጣም ልዩነት አለበት የሚባሉ ጉዳዮች ማለት ነው። እነዚህ ወደ አንድ ለማምጣት ግን ምን አይነት ስልት ነው የሚያስፈልገው፣ ምን አይነት ጥበብ ነው የሚያስፈልገው የሚለውን ነው እያየን ያለ ነው ዶክተር።
መለመድ አለበት። ይሄ አሁን ውይይት መለመድ አለበት። ደግሞ የሌለ ነገርም አይደለም የምናመጣው። ልብ ብለን ከሆነ ያው ወደ ምዕራባውያን እውቀት ወደ ተጻፉ በተለያየ ዓለማት ወደ ተጻፉ ጥሩ ናቸው። እነሱን ማሳነሴ ማንኳሰሴ አይደለም። ግን እዚህ እኛ ሀገር ውስጥም ቢሆን ከምንጠብቀው በላይ የውይይት ባህል አለን፣ ነበረን ሳይሆን አለን። ያንን የመጠቀም፣ ያንን እውቅና የመስጠት፣ ያንን የመጠቀም ጉዳይ ነው የሌለን። ምሳሌ ልንገርሽ። የድሮ ሰው እስከሚበቃው ድረስ ቀናት ፈጅቶ ይወያያል። አሁንም ውይይቱ አለ። በተለያየ ብሔር ብሔረሰብ ውስጥ አይተሽ እንደሆነ፣ በተለያየ ሕዝብ ውስጥ አይተሽ እንደሆነ የሚገርም አይነት የውይይት ባህል አለ። የሚገርም አይነት የሀገር ሽማግሌዎች በሆነ ጉዳይ ላይ ብለው ብለው ልክ ለምሳሌ ከመሸባቸው ወይ በዛ ቀን መፍታት ካቃታቸው ምንድን ነው የሚሉት? እስቲ ይህን ነገር በይደር እናቆየውና እንየው ይላሉ። ኦሮሞ ህብረተሰብ ጋር ብትሄጂ ተወያይተው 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 የዛን ቀን መፍትሄ መስጠት ካልቻሉ mee dubbiin haa bultu ይላሉ። እስቲ ይደር ይሄ ነገር አለ። የእኛ ቀደምቶች ጋር በሚገርም ደረጃ የውይይት ባህል አለ።
ያንን ማህበራዊ እሴት ግን ወደ አሁን ለምሳሌ ወደ ሀገራዊ ጉዳይ ማምጣት ላይ እሱ ላይ ያለው ችግር ነው
አዎ እሱ ጋር ነው። እሱ ጋር ደግሞ ምን መሰለሽ፣ ከመጀመሪያው ጀምሮ እውቅና መስጠት ያስፈልጋል። ለአገራዊ አሰራሮች፣ ለአገራዊ ልምምዶች ደንበኛ እውቅና መስጠት ያስፈልጋል። አሁን እኮ ውይይቱ ምናምን ሲደረግ እኮ የግድ ሁሉም አዳራሽ ውስጥ ላይሆን ይችላል። የራሱ setting አለው። የዛፍ ጥላ ስር ሆኖ ሲወያይ የኖረ ህዝብ አለ። በዛ ስር ያድርግ በየመንደሩ። የግድ አዳራሽ ውስጥ ገብቶ ወይ ስቱዲዮ ውስጥ ገብቶ ወይ ምናምን ላይሆን ይችላል። ሌላ የራሱ setting ያለው አለ። በሚመቸው ሰዓት፣ በሚመቸው ቦታ፣ በሚመቸው ጠቅላላ አውድ ውስጥ ነው ውይይቱ መካሄድ ያለበት እንጂ እንትን ነው። አሁን ይሄ አገራዊ ውይይቱ የተለያየ ሀገር ላይ ልምድ አለ አይደል? ሀገራዊ ምክክር የተሳካላቸው ሀገሮች አሉ፣ ያልተሳካላቸው ሀገሮች አሉ። ግን አንድ ነገር መታየት ያለበት የዚህ የተግባቦቱንም ስራ ለመስራት ይሁን ይሄ አገራዊ ምክክሩም ውጤታማ እንዲሆን ይሁን እከሌ አገር ላይ ወይም እከሌ የተባለው አገር ላይ የሰራው በጣም effectively የሰራ ልምድ ካለ አምጥተሽ የሆነ ሌላ አገር ላይ ይሰራል ማለት አይደለም። አገርሽን አስመስለሽ ነው ማካሄድ ያለብሽ።
ያለው ነባራዊ ሁኔታ እሱ
ነባራውን ሁኔታ፣ ህዝቡን፣ ሁኔታውን አስመስለሽ ነው እንትን ነው። እንደ አንዳንድ ይሄ በተፈጥሮ ሳይንስ ውስጥ እንደሚደረግ ምርምር replicate አታድርጊውም እዛም እዛም እዛም። ሁሉም በየሀገራቸው ያለው ማህበራዊ ሁኔታ የተለያየ ነው። ስለዚህ አንድ የሆነ አይነት ሞዴል ወይ አንድ የሆነ አይነት approach ሁሉም ሀገር ላይ እኩል ይሰራል ሳይሆን ታመጪውና ያንቺን ደግሞ ታስመስያለሽ። አሁን እኛ ሀገር አልተለመደም እንጂ ጠቅላይ ሚኒስትሩም አንዱ የሚያስፈልገው ነገር ድህረ ጦርነት ላይ፣ ድህረ እና ይሄ ሽግግር ላይ ያለ ሀገር ላይ ነው። አሁን እኛ ሀገር ላይ እንደ ልምድ ምን ያላጋጠመኝ ምናልባት ተካሂዶ ሊሆን ይችላል። ለምሳሌ ምርጫ ሲካሄድ አብዛኛው ሀገር ላይ ያለመስማማት ሊከሰት ይችላል፣ መቃቃር ሊከሰት ይችላል። ድህረ ምርጫ ያ ምርጫውን ተከትሎ የመጣን መከፋፈል በህብረተሰቡ ዘንድ በድህረ ምርጫ ጊዜ የሚያክሙበት መንገድ አለ። አንዱ ውይይት ነው። አሁን እሱ አይነት ባህል ማምጣት አለብን። እኛ ግን ምንድነው እንዳለመታደል ሆኖ ያንኑ መቃቃር ይዘን እያሰፋን የምንሄደው። እንደ አንድ አካሄድ፣ እንደ አንድ procedure በድህረ ምርጫ ወቅት በምርጫ ወቅት የተፈጠሩትን መንገጫገጮች በውይይት ይፈቱታል። ወደ ባሰ አይሄድም። ቢያንስ ያ መለያየት በወቅቱ ታቆሚዋለሽ። አሁን እኛ ጋር ወደ ባሰ እየሄደ ህይወትም ይጠይቃል፣ ሌላ መነቋቆር ይጠይቃል እያለ ይሄዳል። ውይይቱ የሚያስፈልገው ምንድነው? ቢያንስ ይሄ እየተከፋፈለ ያለ ህብረተሰብ ከዚህ የባሰ እንዳይከፋፈል ባለበት ማቆም ብሎ ብሎ በሂደት ደግሞ ቀስ እያለ ለውጥና መፍትሄ ሳይሆን ዘላቂ ለውጥ ዘላቂ መፍትሄ እያመጣ ይሄዳል። ውይይት ቤተሰብ ውስጥም አለ። ለኢትዮጵያ አዲስ አይደለም። በየሳምንቱ በየወሩ ቤተሰብ ይወያየለ አለ እኮ።
ያንን ነገር ከፍ አድርጎ ወደ ሀገራዊ መልክ መስጠት ነው አለ። አሁን ችግሩ ምንድነው? እኔ በግሌ፣ አንቺ በግልሽ፣ ሌላ ወንድማችን እህቶቻችን በግላቸው የምንሰራውን ነገር እንደ ህዝብ በጋራ እናምጣው ስንል አዲስ ነገር ይሆንብናል። አንዳንዴ የውይይት በዓል ቤተሰባዊ ውይይት በየወሩ በየሶስት ወሩ እየተሰበሰበ ብዙ ነገር ይጋሩ የለ፣ share ይደራረጉ የለ አለ። ያንን ነገር ለምንድን ነው ለሀገራዊ ነገር የማናውለው? ጥሩ ልምድ እስከሆነ ድረስ ማለት ነው።
ስለዚህ እስካሁን ባለው ልምድ ለምሳሌ የተለያዩ አዳራሾች ላይ ሊሆን ይችላል ስብሰባዎች ወይም ምክክሮች የሚካሄዱት፣ በዛ ተለምዶ የምንቀጥል ከሆነ፣ ማህበራዊ እሴቶቻችንን ስራ ላይ ማናውል ከሆነ ምን ያክል ውጤታማ ይሆናል የሚለው እናያለን። ከዛ በፊት አንድ ደዋይ ያሉን ዶክተር ሀሳባቸውን እንጋራ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። ደዋያችን ማን እንበል?
እኔ እንግዲህ አስር አለቃ አብነት ምትኩ ከአዲስ አበባ ሀያት ብዬ ርዕሱም ስለተመቸኝ እንግዳችንንም አንቺንም አወያዩም አስፈጻሚውን ጭምር እጅግ አመሰግናለሁ።
መልካም ይቀጥሉ።
ስንወያይ ለውጥ ይመጣል ከሚሉት ማህበረሰብ ውስጥ አንዱ ስለሆንኩኝ እንግዲህ ተነሳው ርዕስም በጣም ጠቃሚ አናጭ በመግባባት በመናገር በአካታችነት ለውጥ ይመጣል ብለን በምናስብ አሁን ደግሞ ያው በበቀደም በፓርላማም እንደገና ከእያንዳንዱ ማህበረሰብ ላይ ምን ይጠበቃል እንደ ሀገር ሲባል መጀመሪያ ላይ መወያየት ነው። አካታችነት ሲባል እንግዲህ ሁሉም ይቺ ሀገር እንግዲህ 109፣ 110፣ 107፣ 100 ሚሊዮን በላይ ህዝብ በላይ ያለን ብዙ ህዝብ ነን እና እንግዲህ ሁላችንም ገና አንዳንዴ ገና ሳይከካ ተቦካ የሚባል ነገር አለ። ይሄን ፕሮግራም ገና ሳንጀምር አንዳንድ አዋኪዎች የሚነገሩ ሀሳብ የሚሰጡ እኔ ያልተወከልኩም ያልተወከልም እንግዲህ እንኳን እኔ ሳስበው 11 12 83 ብሔረሰብ በሀገር ላይ ባለበት 10 11ዱ ደግሞ አሁን የምንወከለው አስፈጻሚዎችም መላው ማህበረሰብ ስልጣን አይደለም ይሄ የማወያየት የመግባት ብዙ የሚያጨቃጭቀን ነገሮች አሉ። ስንግባባ ስንወያይ ግን ምንድን ነው ከማን ነው ሲባል ሁሉም የዚች ሀገር ስለሚመለከተው የዚች ሀገር በምንወክለው ሀሳባችን ሌሎች ሀገር እነ ቱኒዚያ ሌሎች ደግሞ የተጠቀሙ የተጎዱም አሉ። ያለማካተት እንደ የመን የሚባል ፈርሳለች። በማካተት ቱኒዚያ ተጠቅማለች። እኛ ዓለም አንድ ሀገር ነን እና ከአንዳንድ ሀገሮች ላይ በመወያየት በአካታችነት ምን ተጠቀሙ፣ አካታች የሌለባቸውስ ምን ተጎዱ ስንል እኛ ደግሞ ብዙ አካታች ማህበረሰብ ከድሮ ብዙ ሺህ ዓመት እሴት ያለን ማህበረሰቦች ስለሆነ እርግጠኛ ነኝ እድል እንሰጣጥና የሚያጨቃጭቀን የሚያባላን የሰንደቅ ዓላማ ጉዳይ፣ የድንበር ጉዳይ፣ የተለያየ ጉዳይ በመግባባት ምክንያቱም እዚህ ምድር ላይ በመግባባት የሚፈጠሩ ነገሮች ሁልጊዜ ዘላቂ ናቸው። በውግታና በጦርነት በጭቅጭቅ አፍራሽ ነው። ስለዚህ እንግባባ፣ እድል እንሰጣጥ፣ ገና ከፈረሱ ጋሪውን አናስቀድም። ይሄ ከሆነ ለውጥ ይመጣል የሚለውን ሀሳብ መስጠት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን አስር አለቃ አብነት። የአስር አለቃ አብነትን ሀሳብ በኋላ እናየዋለን። ዶክተር ወደ አነሳነው ሀሳብ እንሂድ። በተለመደው አካሄድ እሴቶቻችንን ማንጠቀም ከሆነ ምን ያክል ውጤታማ ይሆናል፣ ምንስ ተግዳሮት ሊያጋጥመው ይችላል የሚል ጥያቄ አንስቼ ነበር።
ሁል ጊዜ ምን መሰለሽ፣ አሁን ልማት የተለያየ approach፣ የተለያዩ አይነት መንገዶች፣ ስልቶች ይከተላል። ግን ሁል ጊዜ ካለን አገራዊ ልምምድ እና ባህል ተነስተን የምናሳድጋቸው ነገሮች ውጤታማ ይሆናሉ። ይሄ አንድ መያዝ ያለበት ነገር ነው። አንዳንድ ሀገሮች አይተሽ እንደሆነ ባህላቸውን ጠብቀው እሴቶቻቸውን ጠብቀው የሚያድጉ ሀገሮች አሉ። እድገት ማለት የግድ የምዕራባውያንን approach መያዝ ማለት አይደለም። እድገት ማለት የግድ የደጁን መናፈቅ ማለት አይደለም። በተለይ በዚህ በ21ኛው ክፍለ ዘመን በዚህ በእውቀትና ትስስር ይሄ knowledge and networking በምንለው ክፍለ ዘመን ጥንቃቄ ማድረግ ያለብን ሌላ አይነት ወረራ እየተካሄደ ነው። ስለዚህ በጦር ሜዳ በማስከንዳት በምናምን ሳይሆን በኢንተርኔቱ በዚህ በኦንላይኑ በዲጂታሉ environment ሌላ አይነት ወረራ እየተካሄደ ነው። እኛ እያደረግን ያለነው መጠቀምን ብቻ ነው። የእኛን ግን visible እያደረግን አይደለም። ከእውቀታችን እስከ እሴቶቻችን እስከ ተለያየ ባህሎቻችን አውጥተን ለተቀረው ዓለም እያሳየን አይደለም። የእነሱ ግን የበለጠ እየደረሰን ነው። አንዳንድ ልጆች ላይ የምናየው ነገር ወደዛ የማዘንበሉ ነገር አትፈርጅባቸውም። ስለዚህ ምንድን ነው እንደ ሀገር ያለው ካለን መነሳት ባለን ላይ build ማድረግ ትልቅነት ነው። ከግለሰብ ጀምሮ እንደ ሀገር ይጠቅማል። በተለያየ አውድን ብንመለከተው ለምሳሌ ይሄ አካታችነትን የግድ ስንኖረው የኖርነው ነው አለ። ተከባብረን እኮ ኖረናል፣ ተጋብተን ኖረናል። ጓድ ሞባይልሽ እንደዚህ አውጥተሽ የያሽውን contact ብታዩ ማት ክርስቲያን ልጆች፣ ማት ሙስሊሞች አሉ፣ ማት አይነት ብሔር አለ። ሞባይልሽ እንደዚህ አይተሽው communication ሽ አሁንም ጥሩ ነው። አንድን group ላይ የሆነ እንትን ብለሽ የተጓሽው ነገር የለም። እኔ አንዳንዴ አየዋለሁ።
ከክርስቲያን ልጆች ያልተናነሱ ማት ሙስሊም ጓደኞች አሉ። ሞባይልሽን አውጥተሽ ማየት ነው። አስበሽው አይደለም። ቆይ ከእንትን፣ ቆይ ከሙስሊሙ፣ ቆይ ከክርስቲያኑ፣ ቆይ ከምናምን ብሔር አይደለም። ኖረሸዋል፣ እየኖር ነው። ያንን build ማድረግ ነው። ይሄንን ነገር ደግሞ አምጥተን አሁን ወደ እንደዚህ አይነት ሀገራዊ ምክክር ላይ ነው። ምን መሰለሽ፣ ከምንም ከምንም ነገር በላይ ሄዶ ሄዶ በቃ ሊሰለቸን ይገባል እኮ። በእኛ እድሜ ይሄ አገር እንዲሁ በተለያየ ነገር በልዩነት ሲናቆር ነው የመጣው። ቢያንስ አሁን ልጆቻችን ደግሞ የሰላም ህይወት ይኖሩ። አሁን ፖለቲካ ማለት ለእኔ ለእንትን ብሔር መቆርቆር፣ ለእንትን ብሔር መቆርቆር፣ ለእንትን ብሔር መቆርቆር ተገቢ ነው፣ ችግር እዛ ብሔር ላይ ካለ። ከዛ በላይ ግን ለሁላችንም ልጆች ልናስብ ይገባል። እኛ ነገር እናልፋለን። እኔ እንደዚህ አይነት ኑሮ የኖርኩትን የእኔ ልጆች እንዲኖሩ አልፈልግም። አንቺም ያንቺ ልጆች እንዲኖሩ አትፈልጊም። አሁን ፖለቲካው ስለ መጪው ኢትዮጵያ፣ ስለ መጪው ልጆቻችን፣ ስለ መጪው ትውልድ ካላሰበ ገና ነው።
የነገዋን ኢትዮጵያን ለመገንባት ደግሞ ዛሬ ችግሮቹ መቀረፍ አለባቸው።
ገና ነው። ይሄ ማለት ነው ውይይቱ እንደዚህ አይነት ነገር ነው። ግን ምን መሰለሽ፣ አንድ ነገር ደግሞ ሃይማኖት እኩል መታየት ያለበት አሁን አንዳንድ ነገር ኢመደበኛ በሆነም ነገር እያየው ያለሁት ነገር ምንድን ነው፣ ልክ እንደ ብቸኛና የመጨረሻ ነገር እየተቆጠረ ነው። Expectation ኣችን መጥፎ ነው። አንዳንዴ ይሄ የምንጠብቀው በሆነ መንገድ የተጠበቀውን ያህል፣ ምክንያቱም በሆነ ተአምር የተጠበቀውን ያህል እንኳን ባይሆን ሌላ ደግሞ ጦስ ማምጫ መሆን የለበትም በምንም መለኪያው ማለት ነው። እና expectation ኑ አንድ ነገር፣ ሁለተኛ ነገር ደግሞ ሁሉም ኃላፊነት አለበት። ቅድም እንደነገርኩሽ ስንበታተን ምንም ኃይል የለንም። ስንደራጅ ወደ አንድ ነገር ስንመጣ ልዩነቶቻችን እንዳሉ ሆኖ አንድ አይነት ሆነን ማለት አይደለም። አንድ አይነት ሆነን ማለት አይደለም። እንትን እኮ አሁን ብዝሃነትን concept አንዳንድ ጸሐፊዎች በዘርፉ ያሉ ምንድን ነው የሚሉት፣ የብዝሃነትን የ diversity concept ኡን የሚያስቀምጡት እንደዚህ ባጭር ያስቀምጡታል። ልክ የሰላጣና የሾርባ አይነት metaphor አለ አይደለም? ምንድን ነው፣ አንድ ነሽ ማለት ወደ አንድ መጣሽ ማለት የግድ ተመሳሳይ እናንተን ማለት አይደለም። እነ ሾርባ ውስጥ አይተሽ እንደሆነ አንዳንድ አትክልቶች ሊፈራርሱ ይችላሉ አይደለም? ሴቶች ከኔ የበለጠ በደንቡ ታውቂያለሽ። ሁሉም እኩል ላይታይ ይችላል። አንዳንዱ እሳቱ ሊያፈራርሰው ይችላል። በሌላ አነጋገር ወደዚህ ስታመጪው assimilate ያደርግና የራሱን ባህል፣ የራሱን ቋንቋ፣ የራሱን አኗኗር ምናምን እንትን ይላል እንደ society፣ እንደ ህብረተሰብ።
መልካም።
እንደ ሰላጣ ጋር ግን ስትመጪ ሁሉም እንዳሉ አሉ።
የራሳቸውን መልክ ይዞ ይቆያሉ።
የራሳቸው መልክ diversity እንደዛ ነው። ብዝሃነት ሁሉም የራሱን ይዞ ግን አንድ መሆን ይችላል። ያንን mentality ይዘን ነው መቀጠል ያለብን እንጂ የግድ እንትን ማለት የለም።
መልካም። መልካም ዶክተር፣ አንድ ደዋይ ያሉን ሀሳባቸውን እንጋራ። ሄሎ።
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 ሄሎ ሄሎ።
ጤና ይስጥልን ደዋያችን ማን እንበል፣ ከየት ነው?
ሰለሞን ሌራ ይባላለሁ ከወላይታ ሶዶ።
መልካም፣ ይቀጥሉ ሀሳቦትን።
እሺ፣ የኔ ሀሳብ በመጀመሪያ አመሰግናለሁ። የተከታተልኩ ነው። በጣም ወሳኝ ጉዳይ ነው። የጊዜውም መወያየት
አቶ ሰለሞን ስልኮት ይቆራረጣል፣ ቢንቀሳቀሱ ካሉበት
እሺ፣ እየተንቀሳቀ
ወይም ወደ አፎት አስጠግቶ መነጋገሪያውን።
እሺ፣ የኔ ሀሳብ ምንድን ነው?
ይቀጥሉ፣ እየሰማን ነው አሁን።
እሺ፣ የኔ ሀሳብ እንደ አንድ ኢትዮጵያዊ በዚህ ጉዳይ ላይ መሳተፍ ስላለብኝ ነው የደወልኩኝ። በመጀመሪያ እያንዳንዱ ኢትዮጵያዊ በዚህ ጉዳይ ላይ በነቂስ መሳተፍ አለበት። ሲቀጥል ደግሞ ለዚህ ጉዳይ ያለያዩንን ጉዳዮችን ማወቅ አለብን። ያለያዩን ጉዳዮች ደግሞ ምንድን ነው መፍትሄው የሚለውንም አብሮ ማሰብ ማስቀመጥ ያስፈልጋል። ችግሮች ተፈጥረዋል። ያለያዩን ነገሮች አሉ። ሲወርዱ ሲዋረዱ የመጡ ጉዳዮች አሉ። ለእነዛ ጉዳዮች በቂ የሆነ መፍትሄ ማስቀመጥ ያስፈልጋል። ያደገች የበለጸገች እና የራሷን ክብር ያስጠበቀች ሀገር ነበረች የኖረችው። በዛው ክብር እንድትቀጥል በመሀል የተፈጠሩ ቁርሾዎችን፣ የለያዩን ጉዳዮችን፣ ጦር እንድንማዘዝ ያደረጉ ጉዳዮችን ወደ ጠረጴዛ መምጣት አለባቸው።
መልካም አቶ ሰለሞን ሀሳቦትን አጠቃለው ከሆነ እናመሰግናለን።
እናመሰግናለን ስለ ሀሳቦት። ስልካቸው ብዙ ጥራት የለውም። ውይይታችንን እንቀጥላለን ዶክተር። ቀደም ሲልም ሌላም ደዋይ ስለ አካታችነት አንስተው ነበር። አሁንም አቶ ሰለሞን ሁሉም ኢትዮጵያዊ እኩል የሚሳተፍበት መሆን አለበት የሚል ነገር ተነስቷል። ሁሉም ኢትዮጵያዊ ሲሳተፍ ግን አሁን አካታችነት ወይም አሳታፊነትን ከተግባቦት አንጻር የምናይበት ሁኔታ ይኖራል ወይ? ለምሳሌ ከሚሰጠው ጊዜ ሊሆን ይችላል፣ ከቅድም እንዳሉት ከ setting ወይም ከመቼቱ አንጻር ሊሆን ይችላል። ምን መልክ መያዝ አለበት?
አካታችነት ትልቁ ነገር ምን መሰለሽ፣ ባለቤትነትን ሰው እንዲፈጥር፣ በሰው ዘንድ ባለቤትነት እንዲፈጠር ትልቁ መሳሪያ ነው። እኔም አለሁበት ይላል፣ እኔም ነበርኩበት ይላል። ከጊዜ አኳያ የተለጠጠ ጊዜ ይፈልጋል። የተለያየ ሀብት resource ይፈልጋል። ምናልባት ያንን የተለያየ ሀሳብ እንደገና ሰብስቦ converge አድርጎ ወደ አንድ ነገር ማምጣት። ይሄ ግን ከሚፈልገው ሀብት፣ ከሚፈልገው ጊዜ፣ ከሚጠይቀው የተለያዩ ነገሮች ይበልጥ የሰዎቹ ሀሳብ ያስፈልጋል። አንድ የመንግስት ብቻ ኃላፊነት አይደለም። መንግስት ከጥንስሱ ጀምሮ ተነሳሽነቱን ወስዶ የተለያዩ አካላትም የተለያዩ ተፎካካሪ ፓርቲዎችም የተለያየ የህብረተሰብ ክፍልም ይሄንን አይነት ነገር ሲጠይቅ ከርሟል። አሁን መጣ። ምናልባት ይሄ ሁኔታ ሲመጣ ይሄንን ሁኔታ በብልሃት መጠቀም ያስፈልጋል። የመጀመሪያው ነገር ጥንቃቄ መደረግ ያለበት ሲጀመር የውሸት እንዳይጀመር ነው። አንድ ነገር አሁን አፍሪካ ሀገር ውስጥ እንደ ችግር የሚታየው፣ እንደ አንዳንድ ችግር ብዙ ሰው የሚያየው ሲጀመር በሆነ እንከን ይጀመራል። ከዛ በኋላ ምንድነው ይሄ ታማኝነቱን እያጣ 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 መሄድ፣ ያ ነገር እንዳይከሰት አሁን ይሄ ደንበኛ ጊዜ ነው ማለት ነው።
ምን ማለት ነው በውሸት ማለት ዶክተር? ትንሽ ግልጽ እናድርግ።
ሲጀመር ለምሳሌ በጣም አሳታፊ ይሆናል ብለሽ ወይም ደግሞ የሁሉም ድምፅ ይሰማል ብለሽ አይ በቃ ከዚህ አካል ይሄ ነው ከዚህ አካል ይሄ ነው ብቻ ብለሽ ከቋጠርሽው ሰው restrain ያደርጋል። ፊትም ቋፍ ቋፍ ላይ ያለ ብዙ አለ። አሁን የምናወራው የኢትዮጵያን case ብቻ አይደለም፣ ጠቅላላ ስዕሉን ነው፣ ጠቅላላ picture ኡን ነው። ለምሳሌ የሆነ ነገር በዚህ ደረጃ በዚህ ደረጃ በዚህ ደረጃ እናከናውናለን ብለሽ ስትነሺ በዛው ደረጃ ማከናወን መቻል አለብሽ። ጥቅሙ ነው የሚበልጠው፣ ጥቅሙ ነው። የመንግስት ብቻ አይደለም ብዬሻለሁ። ይሄ ኃላፊነት የተፎካካሪ ፓርቲዎች፣ የሲቪል ይሄ ሲቪክ ማህበራት ምናምን ብቻ አይደለም፣ የኔና የአንቺም ጭምር ነው። ህዝቡ በመሳተፍ ማመን አለበት። መሳተፍ ደግሞ ለይስሙላ አይደለም። የህገ መንግስት ጊዜ እኮ እናስታውሳለን አይደለም? ተሳትፎ ይባላል። በየቀበሌው የሆነ ስብሰባ የሚመጡ ሰዎች ይመጣሉ፣ ይነጋገራሉ። እንደዛ አይነት ነገር ከሆነ አንድ አይነት ስህተት ሊደገም ነው አይደለም? ተሳትፎ ይባልና እንግዲህ እኔ አስታውሳለሁ በተወሰነ ደረጃ በቃ ቀበሌ ደስ ካለሽ ትሄጃለሽ፣ ደስ ካላለሽ የሆነ ሰው ይሄዳል። የሆነ እንደዚህ አይደለም ተሳትፎ።
እና በአደረጃጀቶች በኩልም ለምሳሌ የሴቶች የወጣቶች ተወካዮች ተብለው የሚሳተፉ ይኖራሉ በየአካባቢው።
የኔን ነገር
ይሄስ ውጤታማ ያደርገዋል ወይ? ካሁን
በደንቡ ያደርገዋል። ምክንያቱም ድምፅ የሁሉም ወኪል ይኖራል ማለት ነው። ቅድም ስንጀምር አካባቢ ያልነው አዳዲስ ፊት ያስፈልጋል፣ አዳዲስ ድምፅ ያስፈልጋል። ያንን ነገር አዳምጦ የሚሆነውን መውሰድ ነው። ይሄ እንትን አለ አይደለ? ቱባ ክር ምናምን ስትወረውሪ እኮ አንዳንዴ ድመት ዘሎ ይይዛል አይደለም? ጥሩ ነው። ማንም ይወርውረው ማንም ሀሳቡን መያዝ ነው። አንዳንዴ በእርግጥ ማን ወረወረው ሊያስፈልግ ይችላል። አንዳንዴ ከየት ተወረወረ፣ ማን ወረወረው፣ ለምን ተወረወረ ሊያስፈልግ ይችላል። ግን እንደ እንትን የሚመከረው ማንም ይወርውረው ማንም ያንን ሀሳብ ትይዣለሽ። የሚበጅ ከሆነ ቤትሽን እየሰራሽበት ትገነቢያለሽ። አንዳንዱ እንደመጣ ሀሪፍ ሀሳብ ይመጣል፣ ትይዣለሽ። አንዳንዱ ከርክመሽ ደግሞ መስመር የምታስገቢው አለ። አንዳንዱ ደግሞ የማይሆን ሀሳብ ከሆነ ታስቀምጫለሽ፣ ለሌላ ጊዜ ሊጠቅም የሚችል ነገር አለ። ልክ ቤት ስትገነቢ እንደዚህ አይደለም። ጥሩ መሪ እንደዚህ ነው። ሄዶ ሄዶ እንደዚህ አይነት ውይይት የተከፋፈለን ህብረተሰብ፣ የባሰ እየተከፋፈለ ያለን ህብረተሰብ ወደ አንድ የማምጣት አቅም ሊፈጥር ይገባል። ይሄ ደግሞ ከጥንስሱ ጀምሮ እንደዚህ ችግር ሊፈጠር ነው፣ እንደዚህ ሆነ፣ ቅድም እንዳልኩሽ ነው። ማን ወረወረው፣ እንዴት ተወረወረ መታየት ሊገባው ይችላል። አንዳንዴ ደግሞ በንጹህ ሀሳብነቱ ተቀብለሽ እንትን ማለት እሱ እንደ አውዱ ነው። ግን የሆነ defensive ሳንሆን እንደዚህ አይነት ነገር ሊሆን ነው እንደዚህ ሲባል መፈተሽ፣ አይ ዝም ብሎ ነው ከተባለ ዝም ብሎ ነው ይቀጥላል።
ለማድመጥ ለመስማት ራስን ማዘጋጀት እንዴት ነው የሚቻለው?
ያ
ማንኛውም ሀሳብ ሊነሳ ይችላል፣ ከየትም ሊነሳ ይችላል እንዳሉት ግን የሀሳብ እንደ ሀሳብ መደመጥና መቀበል መቻል አለብን።
እሱን ችሎታ ወይም ክህሎት እንዴት ነው ማምጣት የምንችል?
ሀሳብ እውነት ነው። እንግዲህ አሁን ከዚህ ከውይይት ከ dialogue ክህሎቶች ውስጥ አንዱ ማዳመጥ ነው። ማዳመጥ ነው፣ ይቅርታ፣ ማዳመጥ አንዱ ትልቁ ክህሎት ነው። ስናዳምጥ ደግሞ ይሄ አሟጠሽ ማዳመጥ፣ ጊዜ ሰተሽ ማዳመጥ ማለት ነው። የትልልቅ መሪዎችን መገለጫ ምናልባት እኔ 15 20 ደቂቃ ምናምን ሳወራ ምንም ጣልቃ ሳይገባ ሳያቋርጠኝ የሚያዳምጥ ሰው አቅም ያለው አለ። ከዛም በላይ ማዳመጥ ሰውየውን በተበጣጠሰ መልኩ ሳይሆን ወይም ልጅቷን በተበጣጠሰ መልኩ ሳይሆን ሙሉ ነገሯን understand ለማድረግ ለመረዳት ይረዳሻል። Community ውንም ማህበረሰብም ከሆነ ያንን እንትን ለማለት ይረዳል። ይሄ ተግባቦት እንደዚህ አይነት ሀገራዊ ውይይት ሄዶ ሄዶ የሚፈጥርልሽ ብዙ ጠቀሜታዎች፣ ትርፎች አሉ። አንዱ አብረን ስለኖርን ብቻ ማህበረሰብ አንሆንም። አንድ ሰፈር ውስጥ መታወቅ ያለበት communicate ስናደርግ ነው። የተግባቦት ነገራችን በጣም ውጤታማ ሲሆን ነው ወደ ማህበረሰብነት ወደ ወዳጅነት የምንቀየረው። ከዛ በኋላ ደግሞ ይሄ ማህበረሰብ community የምትዩ እየተግባባ communicate እየተደራረገ ሲደል ህብረተሰብ እየሆነ ይመጣል። እንደ አገር አንድ እየሆነ እንመጣለን እንጂ 100 ዓመት ጎረቤት የሆነሽ እንዲሁ የእግዜሩን ሰላምታ ብቻ እየተሰጣጠል ሊያልቅ ይችላል። Communicate ስናደርግ ነው ወደ ማህበረሰብ ወደ ህብረተሰብ እንደ ሀገር አንድ ላይ ልንቆም የምንችለው። ስለዚህ እንደዚህ አይነት ውይይት መደማመጥ ይፈልጋል፣ መተላለፍ ይፈልጋል። ስታዳምጪ አንዳንዴ ችግር ችግሩን ብቻ እየነቀሰ የሚያዳምጥ ጆሮ አለ አይደለም። እየሞላሽ ማዳመጥ በቃ እንትን ልትል ፈልጋ እኮ ነው ወደ negative
በበጎ መልኩ።
ካለማወቅም የተነሳ ነው። ይሄ ያኛውን መጥፎውን ጫፍ ለመያዝ አለመቸኮል ነገሩን። ከዛ ሁሉ በላይ ምን መሰለሽ፣ አንድን ሰው እኔ ባዳመጥሽኝ ቁጥር ለእኔ ያለሽን ክብር እየገለጥሽ ነው። ለህብረተሰብም እንደዚህ ነው። በተደመጠ ቁጥር ያ ማህበረሰብ ያ ህብረተሰብ ለዛ ማህበረሰብ ወይም ህብረተሰብ ያለንን ክብር እየገለጽን ነው። ክብር እኮ አለ ማዳመጥ ውስጥ፣ ማዳመጥ ውስጥ ክብር አለ። በተደመጥሽ ቁጥር አንቺም የመደመጥ እድልሽ ከፍ ይላል። እኔ የሚያዳምጠኝን ሰው ነው የማዳምጠው የሚልሽ ብዙ ሰው አለ። ስለዚህ መደማመጡ ለእንደዚህ ሀገራዊ ምክክር ወሳኝ ነው፣ ወሳኝ ነው። አንዱ ክህሎትም ነው።
መልካም፣ እንቀጥላለን። ተመልካቾች በመከታተል ላይ የምትገኙት ዳጉ ፕሮግራማችን ነው። ዛሬ በዳጉ ፕሮግራማችን አካታች ሀገራዊ ምክክርና የተግባቦት ስርዓት ላይ እየተወያየን ነው። እናንተም በያላችሁበት ፕሮግራማችንን በመከታተል ሀሳባችሁ ልታጋሩን ትችላላችሁ። በስልክ መስመራችን 011 551 2080 መደወል ትችላላችሁ። ወደ ውይይታችን ከመመለሳችን በፊት አንድ መልእክት ተከታትለን እንመለሳለን።
አብዛኛው ተሳታፊ የሚሆነው ምክንያቱም በፍርሃት ውስጥ የኖረ ህብረተሰብ ስለሆነ ዝም ብሎ የሚያይ ሊሆን ይችላል። ካልተናገረ፣ ሀሳቡን ካልገለጸ ወይም ሀሳቡን በቀጥታም ሆነ በተዘዋዋሪ መንገድ የሚያቀብልበት መንገድ ካልተዘጋጀለት በስተቀር እሱ በኋላ ሲያልቅ ሲያልቅ እንጀምር ሊል ይችላል። ዝም እንዲል ደግሞ የሚያደርጉት ምንድነው መሰለሽ፣ ከተሳታፊዎች ውስጥ በዝምታ የሚቀመጡት aggressive የሆኑ ወይም ደግሞ ኃይለኛ የሆኑ የእነሱ ጉዳይ ብቻ ገኖ እንዲሰማ የሚፈልጉ ኃይሎች ሊመጡ ይችላሉ። እንዴት ነው የምንይዛቸው እነዚህን? በጣም በጣም አስቸጋሪ ነገር ስለሆነ ማለት ነው። ለዚህ ነው ጥበብ ያስፈልገዋል እምልሽ፣ ጥበብ ያስፈልገዋል።
መልካም፣ ተመልሰናል። እንግዲህ ዶክተር አለማየሁ ረዳ ጋር በዚህ ጉዳይ ከአሁን በፊት ያደረግነው ቆይታ ውስጥ የተወሰደ ሀሳብ ነበረ። ጥበብ ያስፈልጋል ይላሉ የተለያዩ ምሁራኖችም።
አዎ፣
ለምሳሌ በጣም ጥግና ጥግ የሆኑ ሀሳቦች ሊነሱ ይችላሉ። በጣም ተጨቁኛለሁ ባለፉት ጊዜያት የሚል አካል ሊኖር ይችላል። እንደዛ ሲል ደግሞ ጨቁኖኛል የሚለውም አካል ስለሚኖር እነዚህን ሁለቱን ሀሳቦች ወደ አንድ ለማምጣት ምንድን ነው የሚጠበቀው? ምን አይነት ጥበብ ነው የሚያስፈልገው ዶክተር?
የተግባቦት ጥበብ ወሳኝ ነው። አሁን ይሄ ጊዜውም ስለማይበቃን ነው እንጂ አንድን ማህበረሰብ በመልካም ጎኑ ለመቀየር ትልቅ መሳሪያ ነው። ማህበረሰብ እንደ ማህበረሰብ ከዛም እንደ ህብረተሰብ እንደ ህዝብ ለመቀየር ውጤታማ ለመሆን ትልቅ መሳሪያ ነው። Economic ጥቅሙም ብዙ ነው። ከግለሰብ ጀምረሽ ትልልቅ ቢዝነስ የሚፈጠረው በአሁኑ ሰዓት በተግባቦት ችሎታሽ ነው። እውቀት ብቻውን በቂ ያልሆን እያለ ነው። ለዛ እኮ ነው አይተሽ እንደሆነ አሁን ልብ ብለን እንደሆነ ሁላችንም የእውቀት ዘመን ይባል ነበር አይደለም? አሁን ግን የእውቀት ዘመን ብቻ ሳይሆን እውቀትና ትስስር፣ knowledge and networking era የሚባለው። ብዙ መጽሐፍ ልታትሚ ትችያለሽ፣ ብዙ ስራ ልትሰሪ ትችያለሽ፣ በብዙ ቢዝነስ ውስጥ ልትንትል ትችያለሽ። ግን ኔትወርክሽ ወሳኝነት አለው፣ ትስስርሽ። አንድ ምርትሽ በ social media በተለያየ መንገድ ብዙ በተዳረሰ ቁጥር የዛኑ ያህል ጠቀሜታው economic ም ሆነ የ image ም ይሁን ምንም የዛኑ ያህል እየገዘፈ ይመጣል ማለት ነው። ይሄ ጥበብ ይፈልጋል። ያ ጥበብ አሁን አንድን ምርት ወይም አገልግሎት ማስቀመጥ ብቻ ሳይሆን እንዴት በተግባቦት ችሎታ ብዙዎች ጋር ልድረስ። ተግባቦት ስናወራ የማሳመን አቅምም ነው። Persuasion አለ አይደለም? እንጨቱን ብረት ነው ብለሽ ማሳመን። ይሄ ድሮ በነገራችን ላይ ምን አለ መሰለሽ፣ አሁን የእኛን ህብረተሰብ በደንቡ ጋዜጠኞችም እኛም ሁሉም ይመለከተዋል። አሁን በየቤቱ ተመልካቾች አድማጮችም ብዙ ነገር ማለት ይችላሉ። ከኛ የተሻለ ከኛ የበለጠ ብዙ ነገር ማለት ይችላሉ። ስለ communication፣ ስለ ውይይት ብዙ አባባሎች አሉ በየብሔረሰቡ። ይሄ አፍ ያለው ያግባሽ አፍ የሌለው አለ አይደለም? የ communication አቅሙን እኮ ነው። ገንዘብ ሊኖረው ይችላል፣ እውቀት ሊኖረው ይችላል፣ ተሰሚነት ሊኖረው ይችላል ምናምን። ግን አፍ ያለው ያግባሽ አፍ የሌለው ሲባል ነው ያደግነው። ይሄ አፍ ያለው ሺህ ነገር ኖሮሽ እሱ ቀምቶሽ ይሄዳል። በ positive ካየነው የ communication አቅሙን ይገልጽልናል። ስለዚህ አሁን እንደ ድሮ ሳይሆን የ communication አቅምሽ፣ የትስስር አቅምሽ፣ ይሄ እኮ አሁን ባለፉት ብዙ ወራት እዚህ ሀገራችን ላይ የተከሰተው ነገር አንዱ ይሄ ነው። ምክንያቱም እየኖርን ያለነው ምን አይነት ዘመን መሰለሽ? Post truth era የሚባል ነው። ውሸት ገኖ የሚወራበት።
መልካም፣ እንመለስበታለን። ዶክተር ሀሳቡን ደዋይ ስላሉን ነው። Hello፣
Hello፣
ጤና ይስጥልን። ደዋያችን ማን እንበል?
አብሮ ስትልኝ መላኩ ዘካሪያስ ከዳውሮ ዞን።
መልካም፣ ይቀጥሉ አቶ መላኩ።
እሺ፣ በጣም አመሰግናለሁ። ያው እየቀረበ ያለው issue በጣም ወቅታዊ ስለሆነ ምስጋና አለኝ። ቀጥታ ወደ ሀሳቤ ሲገባ አሁን ይሄ ቀደም ሲል ተገልጿል በምሁሩ መካተት ያለባቸው ልሂቃን፣ እነዚህ ፖለቲከኞች፣ ወጣቶች፣ ሴቶችን ያካተተ አጠቃላይ ህብረተሰብ ክፍሉ ምናልባት እና አርብቶ አደር አካባቢም ያሉ ችግሮች ሰሞኑ እናንተም እያወያያችሁ ካለው አኳያም በአጠቃላይ ህብረተሰቡን ክፍል ሙሉ በሙሉ ባይሆን ተወካዮቻቸው የሚሳተፉበት መሆን ባለበት ጉዳይ ላይ ጥያቄ የለውም። ግን ምንድን ነው አሁን ይሄ ለኢትዮጵያ ታሪካዊ ወቅት ስለሆነ በዚህን ወቅት ምናልባት አሁን issue ዎቹ ናቸው እነዚህ የሚካተቱ ሰዎች ጉዳይ በጣም ወሳኝ ሆኖ እንዳለ ግን የሚቀረጹ አጀንዳዎች issue ዎቹ ዘመን ተሻጋሪ መሆን አለባቸው። የሚያሻግር ኢትዮጵያን አሁን ካለችበት ዘርፈ ብዙ ችግር የሚያሻግር አጀንዳዎች ተሻጋሪ ዘመን ተሻጋሪ የሆነ አጀንዳ ሊቀረጽ ይገባል። አጀንዳው ምናልባት በፖለቲካው ረገድ ሊሆን ይችላል። የእኛ ሀገራችን ፖለቲካ አሁን ያለበት ታሪካዊ አመጣጥ አለ። የፖለቲከኞች አቋምም በሚገባ የሚታይበት ጉዳይ መሆን አለበት። ሌላው ትልቁ ችግር ምንድነው? ኢኮኖሚያዊ issue ዎች አሁን የሀገሪቱ ኢኮኖሚ በተለያየ ጊዜ የተለያዩ አጀንዳዎች ተቀርጿል። ፖሊሲዎች ከውጭም ከሀገር ውስጥም incorporate የሆኑ ፖሊሲዎች አሉ። እነዚህ ፖሊሲዎች ግን ተግባራዊነታቸው ከዚህ ግባ የሚባሉ አይደሉም እና ስለዚህ ኢኮኖሚ ፖሊሲያችን በዛው ልክ አንደኛ አካታች መሆን አለበት፣ አሳታፊ መሆን አለበት። Emerging የሆኑ በተለይ አሁን ለዘመናት የገጠር ልማት ብለው ተይዘው ግን ገጠር ከዚህ ግባ የሚባል ልማት ሳይኖራት የህዝቡም ኢኮኖሚው ሳይቀየር ቆይቷል። ይሄ ትልቅ ችግር ነውና በተለይ issue ዎቹ አጀንዳዎቹ ሲቀረጹ የስራ ባህላችንም ጭምር ከዛ ጎን ለጎን የሚታይ መሆን አለበት። እነዚህ ነገሮች በተለይ አገሪቱን ከፖለቲካ ልሂቃን ወይንም ደግሞ ከፖለቲካ አመራር ባለፈ መደበኛ የሆኑ የስራዎች ዝርጋታው ስራዎቹ የስራ ባህላችንም የሚቀረጹ issue ዎች ፖሊሲዎችም በዛ ልክ የሚታይ መሆን እንዳለበት እኔ ይታመናል።
መልካም
ዝም ብሎ ወቅታዊ አንዳንድ ጊዜ የሆነ ጊዜ መግዣ ይሆናሉ እንደዚህ ውይይት አጀንዳዎች ምናምን በሚወርዱበት ሰዓት ለፖለቲከኞች ወይ ለአንድ regime ወይ ለአንድ ፖለቲካ system የመቆያ ጊዜ ሆኖ የሚያገለግልባቸው እንትኖች በሰፊው እያስተዋልን ስለሆነ በተቻለ መጠን እንደው ህዝባችን አሁን የማይሸከማቸው የተለያዩ የፖለቲካ አመራሮች በሚረጯቸው አጀንዳዎች ህዝባችን ተከፋፍሏል። ይሄ ጉዳይ ነቅሶ መውጣት አለበት። ስለ ጠባብነታችን አሁን በደንብ ጠለቅ አድርገን ብናስብ እታች ያለው ህብረተሰብ ከአንድነት ያለፈ ልዩነትን አያውቅም። ግን እሱ ጉዳይ ላይ ማህበራዊ መስተጋብራችን ምን ይመስላል የሚለው ነገር በደንብ ተደርጎ ሊወጣ ይገባል የሚለውን ነገር እኔ ቢታይ ጥሩ ነው።
መልካም፣ እናመሰግናለን አቶ መላኩ።
ሌላው at end እነዚህ የፖሊሲ በፖሊሲ የሚደገፉ okay።
ሀሳቦትን ያጠቃሉልን ለሌሎችም እድል እንድንሰጥ።
በመጨረሻ ላይ እኔ ሀሳብን ሳጠቃልል ከዚህ ከ national dialogue የሚወጡ ግብዓቶች ለፖሊሲ እንደ ግብዓት የሚሆኑ መሆን አለባቸው። ለፖሊሲ መቀረጽ ግብዓት የሚሆኑ መሆን አለባቸው። በህግ ማዕቀፍ የሚደገፉ መሆን አለባቸው። ይህ ከሆነ ምናልባት ፖለቲካውንም ኢኮኖሚያችንን ማህበራዊ አቋማችንም የሚያስተካክል ሆኖ ስላየው አጠቃላይ በውይይቱ ላይ አድናቆት አለኝ። ቀጥሉበት እላለሁ። Thank you።
በጣም እናመሰግናለን አቶ መላኩ ስለ ሀሳቦት። አቶ መላኩ በጣም ትላልቅ ሀሳቦች ናቸው ያነሷቸው።
እውነት ነው።
ተመልሰን እናያቸዋለን። ያቋረጥኩትን ሀሳብ ይቀጥሉ። በተለይ የማሳመን አቅም ቀደም ሲል ዶክተርም ያየነው ክሊፕ ላይ አስተውለው ከሆነ የማይናገር ሰው፣ ዝም የሚል ሰው ሊኖር ይችላል እና ያ ሰው መጨረሻ ላይ እንደ አዲስ ይጀመር ሊል ይችላል የሚል ነገር አንስቷል። ከዚህ አንጻር እንዴት ነው ራስን ማዘጋጀት ያለብን በዚህ ጉዳይ ላይ የእኔም ድምጽ መሰማት አለበት የሚለውን እሳቤ ለመያዝ?
አሁን የአስተሳሰብ የአመለካከት ነገር ወሳኝነት አለው። እኔን በግል ደረጃ የኔን አቋም ብነግርሽ ይሄ ጉዳይ ያገባኛል፣ የኔ ጉዳይ ነው። በተለያየ level በሚመለከተኝ level እሳተፋለሁ። ተሳተፊ ተብሎ እድሉ ሲሰጥሽ አይ ብለሽ በራስሽ ምክንያት እንደ ግለሰብ ነው ምሳሌ ቁጭ ብዬ ሄጄ ቢያንስ በቀበሌ ደረጃ ወይ በተለያየ ደረጃ መደረግ መሳተፍ የምችለውን ነገር መሳተፍ አቅቶኝ ቤቴ ተቀምጬ ነገ ለሚሆነው ነገር እንደዚህ ያደረገ እንደዚህ ያደረገ ማለት ምንም
ትርጉም የለውም።
ትርጉም የለውም። ትሳተፊና ቢያንስ ይሄ መድረክ የማንጸባረቂያ ልክ የማዳመጥ አቅም አውርተናል አይደለም፣ ወሳኝ እንደሆነ እንደ ህዝብም ነው። የዛኑ ያህል ደግሞ በተግባቦት ላይ በተለይ በውይይት ጊዜ ላይ የመናገር አቅምም ያስፈልግሻል። በደንቡ ራስሽን ማንጸባረቅ፣ ሀሳብሽን ማንጸባረቅ፣ ያዳመጥኩትን ያህል የእኔ ደግሞ version እኔ ጋ ያለው እውነታ ይሄንን ይመስላል። ወጣቶችም መሳተፍ አለባት። ካልተሳተፈ ለውጥ አይመጣም። ለውጥ የማመጣው እኔ ስሳተፍ፣ አንቺ ስትሳተፊ፣ ሌላውም ሌላውም ሲሳተፍ ነው። በየቤቱ ቁጭ ብሎ ለውጥ አይመጣም። ስለዚህ መደራጀት፣ መሳተፍ ወሳኝነት አለው። ይሄ አገራዊ ውይይት ምን አይነት ነገር ያመጣል መሰለሽ? እንደ ግለሰብ ጀምሮ እንደ መንግስትም ከዛም እንደ ሀገር እንደዚህ ላስቀምጥልሽ። ለምሳሌ እንደ ግለሰብ በእንደዚህ አይነት ውይይት ውስጥ እየዘለቅን በሄድን ቁጥር፣ በእንደዚህ አይነት ሀገራዊ ውይይት ውስጥ እየዘለቅን በሄድን ቁጥር አንድ common ground እየፈጠርን ነው። ሁላችንንም ሊያስማማን የሚችሉ አጀንዳ ቀረጻው፣ አጀንዳዎቹ ምን ይሁኑ ጥንቃቄ ይፈልጋል። ወቅታዊ አሁን ላይ ብቻ የሚታዩ ሳይሆኑ ከዚህ በቅድም አሁን አስተያየት የሰጡት ግለሰብ እንዳስቀመጡት ማለት ነው emerging የሆኑ ችግሮችንም ማየት አለብን። ነገ ምን ይገጥመናልን ሁሉ አያይዘን መፍታት መቻል፣ ዘላቂ መፍትሄ ዘላቂ ለውጥ ማምጣት አለበት።
ዘላቂ መፍትሄ ሊያበጁልን የሚችሉ መሆን አለበት።
በሌላ አነጋገር ምንድን ነው አሁን አካሄዱ መሆን ያለበት ችግር መቀነስ ሳይሆን ዘላቂ መፍትሄ መስጠት ላይ ነው። አንዳንዴ ችግሩን እየቀነስን ወይ ጊዜያዊ መፍትሄ መስጠት ሳይሆን ዘላቂ መፍትሄ መስጠት ላይ ነው። ችግር መቀነስ አይደለም፣ ይለያያሉ ሁለቱም። ስለዚህ ውይይቱ ዘላቂ መፍትሄ ነው እንጂ ችግሮችን አንዳንድ ጊዜያዊ ነገር እየሰጣጡ መሄድ አይደለም። ሌላው ይሄ ከጦርነት በኋላም ከእንደዚህ ከምርጫ በኋላም ለዘመናት እንደዚህ የተለያዩ ልዩነቶችን እንዲሁ ስንተሻሽ የከረምን ህብረተሰቦች ምንድን ነው መሆን ያለበት? በተወያየን ቁጥር ልክ እኔ የምፈልገውን ሀሳብ እያንጸባረኩኝ የሌላውን የዛውን ያህል አክብሬ እያዳመጡ በሄድን ቁጥር interaction ይጀምራል። ይሄ በደንቡ መግባባት ከ communication በላይ የሆነው ወንድማዊ እህታዊ ነገርነት ይመጣል። ወዳጅ እየሆንሽ ትሄጃለሽ። ቅድም እንዳልኩሽ ማህበረሰብ እየሆንሽ ትሄጃለሽ። በእንደዚህ አይነት ውይይት ጊዜ ግለሰብ ተግባቦት ጀምሮ እስከ ተለያዩ ፓርቲዎች እስከ ተለያየ አካላት ይሄ የመግባባት መንፈሱ ይጨምራል። ልዩነታችን እንዳለ ሆኖ ያ ደግሞ ወደ ወዳጅነት፣ ወደ ስምምነት፣ ወደ ጓደኝነት እያደገ የሚሄደው ነገር ትልልቅ ልዩነቶችን ቢያንስ እንዳይጨምሩ ያደርጋል፣ ባለበት እንዲቆም፣ ከዛም እየጠበበ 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 በሂደት እንትን ይላል። ወዳጅነትን ነው build የምናደርገው። እንደ መንግስትም ቢሆን ለምሳሌ ህዝብና መንግስት smooth ሆኖ ጠቅላላ picture ኡን ሳስቀምጥ ማለት ነው። ህዝብና መንግስት ጥሩ እየተናበበ የሚሄድበት ጊዜ እንዳለ ሆኖ የሚቃቃርበት ጊዜ አለ። Reconnect ለማድረግ ይረዳል። ጥሩ ተግባቦት እንደገና ተመልሶ፣ ምክንያቱም ማለፍን ትለምጃለሽ፣ ማለፍን ትለምጃለሽ። የሚካሰው በደንቡ መካስ አለበት። የሚወቀሰው የሚጠየቀው በደንቡ መጠየቅ አለበት። ከዛ በላይ ግን resocialize ታደርጊያለሽ እንደገና እንደገና እንደ አዲስ እንትን እያለ ይሄዳል።
ግንኙነቱ እየጠነከረ እንዲሄድ ያደርጋል። ነገር ግን
ብዙ ትርፎች ነው ያሉት። ከፖለቲካ ትርፉ በላይ ብዙ ትርፎች አሉት።
መልካም ዶክተር፣ ቀደም ሲልም ሲያነሱ በተለይ ከአካታችነቱ አንጻር ሀሳብ የሰዎች ሀሳብ ነው መቅደም ያለበት የሚል ነገር አንስተዋልና ሀሳቦች ሲነሱ ለምሳሌ ችግሮችን ስናነሳ አንድ ደዋያችን ያነሱት ነገር አለ፣ መፍትሄውንም አብረን በዛው ማበጀት አለብን የሚል፣ ሁለት ከሌላውም የሚነሱ ሀሳቦች ሊኖሩ ስለሚችሉ መነሳት የለበትም የሚባሉ ሀሳቦች ይኖራሉ ወይ? እንዴትስ ነው ወደ ሰፊ ሆኖ ከግለሰብ መነሳት እንችላለን? ለምሳሌ ግለሰቦች ሲወያዩ የሌላውን ሀሳብ ማድመጥ፣ ለምን አነሳ ይሄን ጥያቄ የሚል አይነት እሳቤ የሚኖር ከሆነም ውጤታማ ስለማይሆን እንዴት ነው ግለሰቦች መዘጋጀት ያለባቸው?
እውነት ነው። ለምን አነሳ ብሎ ነገር መኖር የለበትም ባይ ነኝ። እኔን ብትጠይቅኝ መኖር የለበትም። ቦታው እንዳልሆነ፣ ጊዜው እንዳልሆነ፣ ጥያቄው በጥያቄነትም ሊነሳ የማይገባው እንደሆነ ማሳመኛ ካለን ያንን አቅርቦ ማሳመን ነው። Persuade ማድረግ እኮ ነው፣ የማሳመን አቅም ነው። አንዳንድ ሰው እኮ ተገልብጦ አንቺኑ ይደግፍሻል በደንቡ ካሳመንሽው። ተደራጅተው ገብተውብሽ እኮ እውነታውን በደንቡ በተደራጀ መልክ በጥሩ የተግባቦት ጥበብ እኮ እንትን ስትይ የሚያጨበጭብልሽ audience አለ አይደለም? ተደራጅቶ የገባ ያንን አቅም እኮ የመፍጠር ጉዳይ ነው። ያንን አቅም የመፍጠር ጉዳይ ነው እንጂ ለምን ተነሳ ከተባለ ሰው restrain ያደርጋል። ፊትም ቋፍ ላይ ነው እንዳትረሽ፣ ፊትም ቋፍ ላይ ነው። እንዴት ይሄ ይነሳል? እንዴት ይሄን ስራው ጋር ሁሉ ያስባል። እዛ ጋር ሊተናኮሉኝ ይፈልጋል፣ እዛ ጋር ምናምን መዓት ነገር ነው የሚያያይዘው። ስለዚህ ነፃ ሆኖ ያቅርብ። እንትኖችም እኮ አሉ አይደል? አሁን እያንዳንዱ ደረጃ ላይ ለምሳሌ actual ውይይቱ እኮ ሲጀመር ከዛ በፊት የሚዘጋጁ ሰነዶች ይኖራሉ። ማንም ሰው ሀሳብ ማንሳት ይችላል። በሚያነሳው ሀሳብ ላይ እንደዚህ ምናምን ተብሎ ይሄ እየተቋጠሩ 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 ነፃነትን የሚያጎናጽፉ ኃላፊነትንም የሚጠይቁ ነገሮች መኖር አለባቸው እንጂ ዝም ብሎ ልቅም አይደለም። ለምትናገሪው ነገር ተጠያቂ ነሽ፣ you are entitled። ያ ግን ማለት ሀሳብሽ ለዛኛው ወገን ስላልተመቸ ብቻ አይደለም። ምንም ነገር መንሸራሸር አለበት፣ ምንም ገደብ መሆን የለበትም። ያንን ነገር ግን ቅርጽ እየሰጡ እንዴት እንጠቀምበታለን፣ even አሁን ላይ ዛሬ ላይ እንኳን የሚጠቅም ነገር መስሎ ካልታየን አስቀምጠን ደግሞ ከጊዜ በኋላም የሚፈተሽ አይነት ሀሳብ ነው እንጂ ሀሳብ ለምን ተነሳ ተብሎ የምታቆሚ ከሆነ ህብረተሰቡን እንዳውም ትንሽ ይሄ ወደ መሳተፍ እየመጣ ያለውን ነገር ቁም ነው ስለዚህ አደጋ አለ።
መመለስ ይሆናል። መልካም። በተለይ ከተግባቦት አንጻር ትኩረት የሚሹ ከወዲሁ ዝግጅት ያስፈልጋሉ የሚሉትን ነጥቦች ነው የምናየው በቀጣይ። ከዛ በፊት አንድ መልእክት ተከታትለን እንመለስ።
የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንኮፎችን በብሔራዊ መግባባት ሊፈቱ ይገባል።
ከኛ ቀጥሎ ለሚመጡት ትውልዶች ጭምር ለነሱ የተሻለ ሀገር ለመፍጠር የሚባሉበት፣ የሚጋጩበት፣ የሚቋሰሉበት ሳይሆን በጋራ በሰላም ተባብሮ ዲሞክራሲያዊ በሆነ መንገድ ተከባብሮ መኖር የሚያስችላቸውን ሀገር ለመፍጠር የሚያስችል ስራ የምንሰራበት እንዲሆን።
Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው።
እነዚህ ትላልቅ ተግዳሮቶች ስላሉብን እነዚህን ደግሞ ከመፍታት አኳያ አካታች ሀገራዊ ምክክር ትልቅ ፋይዳ ስላለው ለሀገራችን አካታች ሀገራዊ ምክክር እጅግ በጣም አስፈላጊ ነው።
ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን።
ተመልሰናል ተመልካቾቻችን፣ በመከታተል ላይ የምትገኙት አሁንም ዳጉ ፕሮግራማችን ነው። ዛሬ አካታች ሀገራዊ ምክክርና የተግባቦት ስርዓት ላይ ውይይት እያደረግን ነው። እንቀጥላለን ዶክተር፣ ውይይታችን እንግዲህ ምክክሩን ስናደርግ ከተግባቦት አንጻር ትኩረት ይሻሉ፣ ከወዲሁ ዝግጅት ይሻሉ የሚሉትን ጉዳዮች እናንሳ እስቲ።
አዎ፣ እንግዲህ ውይይት ስንል ራሱ ደንበኛ ስሙንም ስናየው አገራዊ ምክክር፣ አገራዊ ውይይት ነው። ውይይት የግድ የሰለጠነ ብቃት ያለው እና በክህሎት በጥበብ የታጀበ የተግባቦት ነገር ይፈልጋል። ተግባቦታችንን እንዴት እናመጣዋለን ነው። አሁን ያ ነገር ተግባቦቱ የሚመጣው በተፈጥሮ ያለው አቅም እያንዳንዱ ሰው እንዳለ ሆኖ ግን ቢያንስ ከመንግስት ጀምሮ ትኩረት መስጠት፣ በተለያየ ደረጃ ላይ ያለ structure ትኩረት መስጠት አለበት። ኳስ ተጫዋች እንኳን ሊገባ ሲል ተለማምዶ አይደል የሚገባው?
አዎ።
አሟሙቆ የተወሰነ ነገር ሚዲያውን በመጠቀም፣ በተለያየ የክልል ኤፍኤሞችን በመጠቀም፣ የክልል ሬዲዮችን በመጠቀም፣ በተለያየ ይሄ ከባህላዊ traditional የምንላቸው communication ኖች ጀምሮ እስከ ዛሬ ላይ የደረሰው የተለያየ social media፣ ይሄ ባህላዊው ነገር አለ። ከዛ የብዙሃን መገናኛ mass media የምንለው፣ አሁን ደግሞ ማህበራዊ ሚዲያ ነው። እነኝን ሁሉ እንዴት ነው converge አድርጎ አንድ ላይ እንትን የምንለው? የምናነሳቸው ሀሳቦች፣ የምንወያይባቸው ጉዳዮች ብዙ ነው። ለምሳሌ ብዙም ሆነው ግን አንዳንዴ አጀንዳ እንትን ላይ የራሱ ትልቅ ነገር አለው። እዛ ላይ የሚያስፈልጉ የተግባቦት ነገሮችን በሙሉ እያስፋን እንዴት እንሰበስባቸዋለን? አንዳንዱ ደግሞ መታየት ያለበት ምን መሰለሽ፣ እያንዳንዱ የሚሰነዘር ችግር ወይም ክፍተት ወይም እንትን አለ፣ gap አለ ተብሎ እንትን የሚል በተቻለ አማራጭ የመፍትሄ ሀሳቦች ጋር ቢቀርብ ጥሩ ነው። ቅድም አንድ አስተያየት ሰጪ እንዳሉት የዛኑ ያህል ምን አለ መሰለሽ፣ አጀንዳዎቹን በሰበሰብን ቁጥር ሰው እንዳይሰለች ያደርጋል። አሁን አንዳንድ ሀገር ላይ ያለ ልምድ ምንድነው? ከኬንያ ጀምረሽ መዓት አጀንዳ ይቀረጽና ሰው ይሰለቻል ገና ሲያዩ ተወያዩ። ግን በደንቡ በአትኩሮት ከተመለከትናቸው ምናልባት አንዱን መወያያ ጉዳይ ስትፈችው መዓት አብሮ የሚፈቱ ነገሮች ይኖሩ ይሆናል። ልክ እንደ ኮረምቦላ አለ አይደለም? ቀላል ምሳሌ ለመስጠት በደንቡ አስበሽ ከመታሽ፣ በደንቡ ይህን እንዲህ ብለሽ በደንቡ እንትን ካል ስምንትም ከዛም በላይ በደንቡ ማምጣት ትችያለሽ። ዝም ብሎ ነገር ደግሞ ከሆነ መጠጣትም አለው። እንደዛ ነው የሚሰጠው መፍትሄ። አንድ መፍትሄ ብለሽ ለአንድ issue፣ ለአንድ ጉዳይ ብሎ የተያዘ መፍትሄ ብዙ ሌላ ነገሮችን ተያይዞ ሊፈታ ይችላል። ያም አማራጭ መታየት አለበት። አጀንዳ በጣም በበዛ ቁጥር እንትን የመሰልቸትም ነገር ሊመጣ ይችላል። ያ ግን ማለት ወደ ጠረጴዛ ላይ አምጥተን፣ ወደ ዛፍ ጥላ ስር አምጥተን ሁሉም በሚመቸው መንገድ መወያየት ያለበት ነገር መቅረት አለበት ማለት አይደለም። ይሄ ነው ገና ከጅምሩ ማለት ይሄ ነው፣ ብዙ ነው። አሁን ጊዜውም ስለማይበቃ ነው እንጂ ገና ከጅምሩ ማለት critical issue ከሆነ የፈለገውን ያህል ይፍጅ እንጂ መወያየት ያስፈልጋል እንደ ህብረተሰብ። ይሄንን ጽድት አድርጎ ለሁሉም ነው የሚጠቅመው ይሄ ነገር፣ ለግለሰብ ለሌና ለአንቺ ለግለሰቦች ከመጥቀሙ ጀምሮ እስከ መንግስት፣ እስከ አገር፣ እስከሚቀጥለው ትውልድ ነው የሚጠቅመው። ምክንያቱም እንደዚህ አይነት የውሸት ኑሮ በቃ መሰልቸት አለብን። ከተፈጠርን ጀምሮ፣ በእኛ እድሜ ከተፈጠርን ጀምሮ nitty gritty ይህንን ሁሉ አበሳ ማየት እኮ አይገባንም።
ቀደም ሲል ደዋያችንም አንስተው ነበር። ይሄ ለችግሮች አሁን እስካሁን ላሉት ችግሮች መፍትሄ ማበጀት ብቻ ሳይሆን ለነገዋ ኢትዮጵያም ለፖሊሲ አውጪዎችም ግብዓት የሚሆን አይነት መገኘት አለበት የሚል ነገር አንስተዋል።
አዎ እውነት ነው፣ እውነት ነው።
ከዚህ ጋር የሚያነሱት ሀሳብ ከሌለ ዶክተር፣ ከመንግስት ምንድን ነው የሚጠበቀው? የመንግስት ሚና ምን መሆን አለበት?
መደላድሉን smooth ማድረግ፣ አሁን እየተባለ እንዳለው ምንም ጣልቃ ገብነት አለመኖር፣ በተቻለ መጠን ሰው እንዲሳተፍ ማበረታታት ነው። የተለያየ ሚዲያዎችን ተጠቅሞ የመሳተፍን advantage awareness ን መፍጠር ትልቅ ነገር ነው። ግንዛቤ መፍጠር ትልቅ ነገር ነው። ሀገራዊ ምክክር ማለት ምን ማለት ነው? በሚገባን ቋንቋ ማለት ነው። በተለያየ ቋንቋ አሁን ሁለት አይነት ነገር ላንሳ እዚህ ጋር። አንዳንዴ ምን አለ መሰለሽ፣ ይሄ 110፣ 117፣ 120 ሚሊዮን ምናምን የምንባል ህዝቦች በሚዲያ ላይ እኔ አሁን እንደዚህ እያወራን ከእህቴ ከአንቺ ጋር senior ፕሮፌሰሮች ምናልባት እየተከታተሉ ይሆናሉ።
አዎ
ቴሌቪዥን ከፍተው ከሆነ ምንም ማንበብና መጻፍ ደግሞ የማይችል ወገኔም እየተከታተሉ ይሆናል። ስለዚህ የምናወራው ነገር በተቻለ መጠን ለሁሉም የሚገባ አይነት አወራር መሆን አለበት። አንዱ ተግባቦት ይሄ ነው። ስለዚህ ይሄ የምናወራው ምንድን ነው? በሌላ አነጋገር ለምሳሌ በአማርኛ እንደዚህ የምንወያየውን በኦሮምኛም፣ በሶማሌኛም፣ በትግርኛም፣ በጉራጌ በሌላውም በሌላውም ቋንቋ ጋሬጣ መሆን የለበትም። በበቂ ደረጃ የቋንቋ ትርጉም translation ብቻ ሳይሆን የዛኑ ያህል ደግሞ ምን ይፈልጋል መሰለሽ፣ ይሄ እንግዲህ አሁን ያልኩትን እኔው እዚህ ስህተት እንዳይሰራ እየተጠነቀቅኩ ከባባድ ቃላቶች ምንድን ነው ይሄ technical ቃላቶች አሉ አይደለም፣ ለ normal ኡ ህብረተሰብ ግልጽ ላይሆኑ የሚችሉ
አዎ ይችላሉ።
የ zero sum politics፣ የዜሮ ድምር ፖለቲካ ምናምን አይደለ። እኔ ከሞትኩ ሰርዶ አይብቀል ያውቃሉ የኛ እንደዚህ እያወረድሽ መናገር። አሁን አገራዊ ምክክር ስትይ ምንድን ነው ምን ይመስላል? ውርድ ባለ ለማንም ሰው በሚገባ ቋንቋ ማስረዳት።
ለሰው የሚቀርብ
ማንም የህብረተሰብ ክፍል በደንቡ ከገባው ቢያንስ ውሳኔ ለመወሰን ይዘጋጃል። ልሳተፍ አልሳተፍ፣ ይጠቅመኛል አይጠቅመኝም የሚለውን ነገር እንትን ይላል። በላይ level ብቻ ከሆነ discussion ኑ፣ ውይይቱ በላይ level ብቻ ከሆነ ምንም ችግር፣ እታች ነው አብዛኛው ህዝብ ያለው በየመንደሩ በየሰፈሩ። እሱን በደንቡ ያላማከለ ውይይት ብዙ ክፍተቶች ይኖሩታል ማለት ነው። ህዝቡ ያለው አብዛኛው ህዝብ የሚኖረው እዛ ጋ ነው። ስለዚህ አንድ አገር አንድ ህዝብ ሊለወጥ ከተፈለገ ደግሞ ታች ያለውን ህዝብ የማንቃት ስራ ያስፈልጋል።
ታች ያለው ማህበረሰብ አሳታፊ ሲያደርግ ደግሞ ታች ያለው ማህበረሰብ ጉዳዮች ምንድን ናቸው የሚሉትን ጉዳዮቹንስ እንዴት ነው ማጤን ያለበት?
ያወጣል፣ ራሱ ያወጣልሻል።
ቀደም አጀንዳዎች
ራሱ ያው ልክ ይሄንን እንትን ስትይ ራሱ ባለው system ከራሱ አንደበት ትሰሚዋለሽ። ቅድም ያልነው ነገር አለ አይደል? አዳዲስ ፊት አዳዲስ ድምፅ የሚሰማበት ውይይት ምክክር ይሆናል ማለት ነው። አንዳንዴ እኮ ምናልባት እንዴ እንደዚህ አይነት ነገርም አለ እንዴ ሁሉ ልትይ ትችያለሽ። አይደርስሽም። ሰንሰለቱን ተከትሎ አሁንም ልብ መባል ያለበት ታች level ያሉ ነገሮች ሰንሰለቱን ተከትሎ ሙሉ ለሙሉ ላይደርሱ ይችላሉ ብዬ ገምታለሁ። እኔ በተለያየ ምክንያት ሆን ተብሎ ባይሆንም በተለያየ ምክንያት ላይደርሱ ይችላሉ። ስለዚህ እንደዚህ አይነት አጋጣሚ የማዳመጥ ነገር ይፈጥራል።
ለምሳሌ ምክንያቶቹ በምን ምክንያት ላይደርስ ይችላል?
ባዳመጥሽ ቁጥር
መፍትሄም ማግኘት ስላለባቸው
አንደኛ እንዳልኩሽ ሰንሰለቱ የለም። ሌላው ነገር ደግሞ እንደዚህ አይነት ባህልም የለንም፣ የውይይት ባህል እንደ ሀገር። የሆነ ነገር ሲመጣ ተሰብሰቡ ወይ እንደዚህ ነገር ከማለት ውጭ ህብረተሰቡ በራሱ ሰዓት ምን ችግር አለበት፣ ምን ስኬቶች አሉት፣ አዳዲስ ባህል እኮ መፍጠር ያስፈልጋል። ያሉትን ጥሩ ጥሩ ባህሎች ማስቀጠል፣ አዳዲስ ባህልን መፍጠር ያስፈልጋል።
ማስቀጠል።
ቤተሰቦች ውስጥ በደንበኛ ውይይት እናደርግ የለ አንዳንዴ ልክ እንደዛ ደግሞ እንደ community እንደ ማህበረሰብ ማድረግ።
አዎ
አሁን እኛ ጋር political ነገር ነው በቃ የሚወራው። ስብሰባም ከሆነ የፖለቲካ ስብሰባ ነው። ይሄ ወደ ከግለሰብነት ወደ ማህበረሰብነት፣ ከማህበረሰብነት ወደ ህብረተሰብነት እያደግን እንድንሄድ መግባባት መቻል አለብን። በዚህ በኢመደበኛ በሆነ መንገድ ያለንን ጥሩ ጥሩ ነገሮች ወደ መደበኛው መንገድ ለህዝብ፣ ለሀገር፣ ለሚቀጥለው ትውልድ፣ ለእኔ ልጆች፣ ለአንቺ ልጆች ማለት ነው፣ ሌላ ቋንቋ እንዲበጅ አድርገን ነው። አሁን ከፍ ያለ አስተሳሰብ ያስፈልጋል። ከኔ ፓርቲ ጉዳይ በላይ ነው።
ሀገር።
አዎ፣ ከአንቺ ፓርቲ ጉዳይ በላይ ነው። ከመንግስት ጉዳይም በላይ ነው። እንደዛ ከፍ ያለ አስተሳሰብ አለ አይደለም? አናሳንሰው በተለያየ ምክንያት።
መልካም። ቀደም ሲል ዶክተር ስለ ተግባቦት ስናወራ መቼት ጉዳይ አንስተው ነበረ። መቼቱ ራሱ ሰዎች ለምሳሌ ወረድ ማለት አለበት ስንል እዛ አካባቢ ከአሁን በፊት የሚጠቀሙበት እሴት ሊኖር ይችላል። የምንግባባበት ቋንቋ ወይም የምናወራበት ቋንቋ ቶኑ፣ ድምጸቱ ራሱ ምን መምሰል አለበት? እሱ ላይ እስቲ የሆነ ነገር ይበሉ።
ምን መሆን አለበት መሰለሽ፣ በተለይ ይሄ ታች level አሁን አርሶ አደሩ ጋር ብትሄጂ፣ አርብቶ አደሩ ጋር ብትሄጂ፣ ለምሳሌ የተለያየ ቃለ መጠይቅ ለማድረግ ስትሄጂ የመጨረሻ ጥበብ የተሞሉ ሰዎች ናቸው። መርሳት የሌለብሽ ይህን ሁሉ ሺህ ዘመን በሳይንስ ብቻ አይደለም የኖሩት፣ በራሳቸው አገር በቀል እውቀት የኖሩ ሰዎች ናቸው። እዛ ላይ ነው እየገነባን እናሳድግ ማለት ያለብን አይደለም።
አዎ።
አሁን እንደዚህ ቃለ መጠይቅ ምናምን ነገር ልታድርጊ ስትሄጂ ለምሳሌ መደብ ላይ ሊሆን ይችላል የአርሶ አደሮቹ ቤት ወይም የአርብቶ አደሩ እንደዚህ ለመቀመጥ ምናምን እንደዚህ ትንሽ እንደ መጸየፍ ያያሉ። ከዛ በኋላ ምንም ነገር አይተባበሩሽም። ጎበዝ ግን ከሆንሽ እነሱን መስለሽ ነው።
መምሰል።
እነሱ የሚበሉትን ትበያለሽ፣ እነሱ የሚጠጡትን ትጠጫለሽ፣ እነሱ የሚቀመጡበት ቦታ ትቀመጫለሽ። ይሄ የኛው ሰው ነው ይላል። እንደዚህ ትንንሽ ነገሮችን ልብ ብለን ትንንሽ ነገሮችን የምር እያከበርን ከሄድን የምር ማዕት ተሳታፊ ይመጣል። የምር እውነትም ይሄ ጉዳይ የኔ ነው፣ እውነትም እነኚህ ሰዎች የእኛን ጉዳይ የእኛን ድምፅ ለመስማት የመጡ ናቸው ነው። ሽቅርቅር ብለሽ ወይም ብዬ ምናምን ስትሄድ ገና እንደዚህ አንድ ደቂቃ አይቶሽ የሚለየው ነገር አለ። ያንን መጠንቀቅ ማለት ነው። Communication ቅድም እንዳወራ ነው ምናችንም ምናችንም ይናገራል። በተለይ ይሄ ድምፅ አልባው እኔ ገና ወደ ግለሰቦች ቤት እየገባው እንዴት እንደማሳይ ሳላቀው ሁሉ ነው የሚናገረው። የፊትሽ ገጽታ፣ የመደንገጥሽ፣ የመደሰትሽ፣ ትንሽ እንትን ማለትሽ ይነበባል። አንቺ አታውቂውም። አንዳንዴ እንደዚህ ሆን ብለሽ ያወጣሽው ብቻ ሳይሆን አታውቂውም። Even ያኛው አካል ግን ጎበዝ አንባቢ ከሆነ ያነበዋል። መጠንቀቅ አለብሽ። ታች ያለውን ስነ ልቦና ካወቅን ታች ያለው ሰው የመረጃ ምንጩ ምንድን ነው? ምን አይነት የመረጃ ፍሰት ነው የሚፈልገው? መረጃ ሲፈልግ ምን አይነት ባህሪ እንትን ይላል። ያንን ከለየን ብዙ ነገሮች ለዚህ ለሀገራዊ ምክክርና ውይይት ብቻ ሳይሆን ለሌላውም የመንግስት ስራ መሳካት፣ ለሌላውም ለሀገሪቱ ለውጥ አንዳንድ ቦታዎች ላይ ለማውጣት ወሳኝነት አለ።
መልካም፣ እንቀጥላለን። ዶክተር ስልክ እንቀበል። ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል? ከየት ነው?
ከምስራቅ ባሌ ጋሻው እባላለሁ።
መልካም፣ ይቀጥሉ።
እኔ አንቺንም አወያይም ተወያይም ሀሳብ አቅርቡንም ሰላም እላችኋለሁ። በመጀመሪያ
ይቀጥሉ ሀሳቦትን።
hello፣ ሰማን? Hello hello፣ ሰላማችሁ ይብዛ።
ይሰማል? አዎ ይቀጥሉ። እናመሰግናለን።
እኔ ሀሳብ ላቀርብ የፈለግኩት እኔ ይሄን የምክክርና የተግባቦት ነገሮች በጣም የምከታተለው የምናፍቀው ነበረ ከረጅም ጊዜ ዘመን። ስለዚህ አሁን ልሰጥ የምፈልገው ሀሳብ ይሰማል?
ይሰማል። ይቀጥሉ። እየሰማን ነው አቶ ጋሻው።
አዎ፣ በአጀንዳ መልክም ለውይይትም ሲቀርቡ ከኋላ ያለ ታሪክ የሀገሪቱ ታሪክ እስከ ሺህ ትውልድ ልበልሽ፣ እንደገና አሁን ያለንበት ወደፊትም እንደገና እስከ ሺህ ትውልድ ልበል እና አሁን ያለንበት ሀገራዊ አካባቢዎችን የጎረቤት ሀገሮችም አካባቢዎች ታሪኮችን፣ ባህሎች፣ ቋንቋ እነዚህን ነገሮች ሁሉ የያዘ ከሰፈር ጀምሮ መንግስት ሲመሰረት ከቤተሰብ ነው፣ ወደ ሰፈር፣ ከሰፈር ወደ ሀገር እያለ ነው የሚሄደው። እንደነዚህ አይነት ነገሮች ሁሉ በአጀንዳ ተቀርጸው ህዝብ ልብ ውስጥ ገብቶ ህዝብ ምላሽ የሚሰጥበት ደስ የሚለውና ሀገሪቱ ወደ ሰላም እንድትመጣ ከውጥንቅጡ ትወጣበትን መንገድ አቅጣጫም አውቀን አጀንዳም በዚሁ መልኩ ተቀርጾ ለውይይት እንዲቀርብ ሀሳብ ላቀርብ ነው።
በጣም እናመሰግናለን ስለ ሀሳቦት ደዋያችን።
እሺ።
መልካም ዶክተር፣ እኛ ስናነሳ ከነበረው ጋር የሚገናኝም ነገር አለ። ከየት መጀመር አለበት? ከቤተሰብ ውይይት፣ ቤተሰብ ውስጥም ስላለ ሀገርም ቤተሰብ የገነባት ስለሆነች የሚል ነገር ነው ያነሱት እና ቅድም ያነሱት የኮሚኒኬሽን ወይም የተግባቦት ክህሎቱ ወደ ሰፊነት ማድመጥ፣ ሌሎችን ማድመጥ ይህንን ከሚያመቻቸው አካል ብቻ ሳይሆን ከተሳታፊዎች ራሱ ምንድን ነው የሚጠበቀው የሌሎችን ሀሳብ ማድመጥ ላይ?
እሱን ነው። ይሄ አሁን ስልጠናውም እንደ ትልቅ በዘመቻ መልክም ሊካሄድ የሚገባው አይነት ነገር አይደለም። ቢያንስ አሁን እንደዚህ አይነት ፕሮግራም አለ አይደለም? ተግባቦት ቢያንስ አንዳንዴ የምንወያየውን ነገር በሰለጠነ መንገድ እየተወያየን ፍሬያማ ለማድረግ ይሄ ተግባቦት ወሳኝነት አለው የሚለውን ነገር ከተማመንን፣ እሺ እንዴት እንጠቀምበት የሚል ነገር ይመጣል። እንዴት እንጠቀምበት የሚለው ነገር ደግሞ ለመምጣት መጀመሪያ የተወሰነ ግንዛቤውና እውቀቱ ክህሎቱ ሊኖረን ይገባል። ይሄ እውቀቱ ክህሎቱ እንዴት ይመጣል? ስልጠና አንድ ነገር ነው። አጫጭር ስልጠና፣ አጫጭር የግንዛቤ በየሚዲያው በደንቡ discuss ማብራራት፣ መወያየት፣ ታች level ሁሉም የተወሰነ የተወሰነ ነገር ካነቃ ለዚህ ብቻ ሳይሆን የሚደማመጥ ህብረተሰብ ይፈጠራል። የሚደማመጥ ህዝብ ልዩነት ይፈጥራል። የሚደማመጥ አገር፣ የሚደማመጥ አመራርና የሚደማመጥ ህዝብ እየተጋገዙ ልዩነታቸውን እያጠበቡ ወይም እያጠፉ ትርጉም ያለው ዘላቂ ለውጥ ማምጣት ይችላሉ። ስለዚህ ይሄ ግንዛቤው ማደግ አለበት በተለያየ መንገድ። አሁን እዚህ ጋር በምናነሳው ብቻ ሳይሆን ለምሳሌ በትምህርት ቤት ውስጥ እንዴት ነው communication skill የምንሰጠው፣ የተግባቦት ክህሎትም ሊታሰብበት ይገባል። ትልልቅ ነገሮችን እያጣን ነው። የ communication ክህሎት ስለሌለን፣ የዚህ የተግባቦት ክህሎት ስለሌለን ብቻ ልጅ እኮ ወላጆቹ ፊት ማውራት የሚፈራ ማት አለ። Class ውስጥማ ስቃይ ነው። አሁን ስናስተምር እኮ የምታየው ነገር አንተ አድርግ አንተ አድርግ ስቃይ ነው። Proudly ሀሳብን መግለጽ፣ የሌላውን ነገር ደግሞ በደንቡ ማዳመጥ፣ ያዳመጥነውን በደንቡ ማገናዘብ። ከዛ በኋላ በተለይ በእንደዚህ አይነት ጊዜ ላይ ደግሞ ምን መሰለች ትልቁ ነገር ሃይማኖት፣ አሁን በተለያየ አይነት ትርክቶች የተሞላ ቀላል የማይባል ቁጥር አለ። ሁልጊዜ ከባድ የሚሆነው አዲስ ነገር ማስተማር አይደለም። ሁልጊዜ ከባድ የሚሆነው አዲስ ነገር ማስተማር አይደለም። ከዛ በላይ ከባድ የሚሆነው ሃይማኖት የያዘችውን ምሳሌ፣ ለምሳሌ ትክክለኛ ያልሆነ አመለካከት እንዴት unlearn እንድታደርገው እንድትተወው አደርጋለሁ። ምን አይነት ጥበብ ነው የምጠቀመው? ይሄ አሁን እዚህ ሀገር ላይ ትልቅ የሚያስፈልግ ነው። Communication ጥበብ በቃ እውነት ነው ብለሽ የተቀበልሽውን የኖረ ህዝብ መዓት አለ። የተወሰኑ አመለካከቶችን ይሄ አይደለም እውነታው፣ እውነታው ይሄ ነው ብለሽ ለማስተማር ትልቅ የተግባቦት ጥበብ ይፈልጋል።
መልካም፣ ወደ ማጠቃለያ ሀሳብ ነው የምንሄደው ዶክተር። በአጠቃላይ ግን የታሰበው አካታች ሀገራዊ ምክክር ውጤታማ እንዲሆን የነገዋን ኢትዮጵያ ለመገንባት ብዙ አካላት ናቸው እዚህ ውስጥ ባለድርሻ የሚሆኑት። በዋናነት ህዝቡ ነው ባለጉዳይ የሚሆነው። ሁላችንም ዜጎች ነን የምንሳተፈውና ከዜጎችም ከመንግስትም ይህንን ከሚያመቻቹ ከተሾሙት ኮሚሽነሮችም ምንድን ነው የሚጠበቀው የሚለውን ትኩረት የሚሹ ጉዳዮች እናንሳና እናጠቃለን።
ሁሉም ኃላፊነት አለበት። የመንግስት ብቻ የቤት ስራ አይደለም። እኔ ኃላፊነት አለብኝ፣ አንቺ እህቴም ኃላፊነት አለብሽ። ከዛ ሁሉ በላይ ቅሬታ ካለ በግልጽ ማስቀመጥ ነው። ከዛ የሚመለከተው አካልም ያንን እየወሰደ ተገቢ ቅሬታ ከሆነ እያሳደገው እየተጠቀመበት የበለጠ ውጤታማ እንዲሆን ማድረግ ነው። ነገርየው ተገቢ ደግሞ ካልሆነ ማስረዳት ነው። ስናስረዳ ደግሞ አንዴ ላይመስለው ይችላል። ደጋግም ለምን አልተረዳኝም ብሎ መንደድም አይደለም፣ እንዲረዳን ማድረግ ነው። አሁን ትናንትና ፕሮፌሰር መስፍን አርአያ ኮሚሽነሩም አንድ ጥሩ ነገር የተናገሩት ነገር ምንድን ነው? ቅድምም እኔ ያንጸባረኩት ነገር ሁል ጊዜ እቺ ሀገር ከእኔ በላይ የተሻለ ማት ሰው አፈርታለች። ስለዚህ እነሱን በአንድም ሆነ በሌላ መንገድ መጠቀም፣ እንደዚህ ጨዋና humble በሆነ መልኩ ራሱ ሀሳብን መግለጽ ያበረታታል። ሁሉም የሚችለውን ያድርግ። አሁን የእንትን ፓርቲ የእንትን ፓርቲ ጉዳይ አይደለም፣ የልጆቻችን ጉዳይ ነው፣ የወደፊት ጉዳይ ነው። እየተናቁ መክረም ነው ወይ? በጣም እኮ የምትግባቢ ህብረተሰብ እኮ ከሆንሽ ዓለማትም እንደዚህ አይደፍሩሽም፣ የተለያዩ ሀገራትም አይደፍሩሽም። ይሄ ለስላሳ ኃይል እንግዲህ ይቅርታ፣ አንዳንዴ soft power የምትዩ ነገር አለ አይደለም? አንድ የሆነ ህዝብ ኃይል አለው። ያንን እኮ ያመጣል፣ ያንን ያመጣል። ሁለተኛ ነገር ደግሞ በእንደዚህ አይነት ውይይት ውስጥ ህብረተሰቡ፣ መንግስትም፣ ፓርቲውም፣ ሌላውም ሌላውም አካል ሁሉም አካል እከሌ ከከሌ በድርጅት ደረጃም ይሁን በግለሰብ ደረጃም ይሁን መታወቅ ያለበት ይሄ 2 ሲደመር 2 4 ነው ብሎ ቁጭ ማለት 10ም ሊሆን ይችላል፣ 8ም ሊሆን ይችላል። አንድ ዛፍ ላይ እኮ 10 ወፎች ቢኖሩ ወርውረሽ ምናልባት 9ኙ ሊበሩ ይችላል። አንዷን ገለሽ ወይ ሌላ 8 ይኖራል፣ ወይ ሁሉም ሊበሩ ይችላሉ። ወይ 3
ግን የአንዴ 8 ወይም 10 እንደሚሆን ማሳመን መቻል።
የግድ ይሄ 2 ሲደመር 2 4 ነው ብሎ ውይይቱን መበጥበጥ ሙያ አይደለም። የተለያየ አይነት ሀሳብ ለአንድ ነገር የተለያየ አይነት መፍትሄ አለ። አሁን ይሄ የሀገራዊ ውይይቱ ምንድን ነው? ለተለያዩ ወሳኝና እስካሁን ድረስ ችግር እየፈጠሩ አላግባባ እያሉን መከፋፈሉን እያባሱት እያባሱት ለመጡት ችግር መፍትሄ ይሰጣል ነው። ይሄ ደግሞ ምን መሰለሽ እንደ first aid toolkit አለ አይደል? አሁን የመጀመሪያ እርዳታ ውስጥ እኮ ስትሄጂ መዓት አይነት ነገር አለ አይደል?
አዎ፣
ለቁስልሽ የሆነ ፋሻ ነገር ለምናምንሽ የመሰፊያ እንደዛ ነው እየለቀሙ መውሰድ ነው እንጂ ለዚህ ሁሉ ችግር አንድና አንድ ብቻ ነው።
አልኮል።
ዶክተር የሚያዘው prescription አንድ አባ አይደለም። ለእንደዚህ አይነት በሽታ toolkit ይቀርብልሽና ለዚህኛው ችግሬ ይሄኛው መፍትሄ pick ባደርግ፣ ለዚህኛው ችግሬ ይሄኛው መፍትሄ pick ባደርግ፣ በእንደዚህ አይነት መንገድ ቢሆን የተሻለ ይመስለኛል።
ይህንን የሚያመቻቹ ኮሚሽነሮችስ ምንድን ነው የሚጠበቅባቸው?
እነሱ አሁን ባላቸው ሞራል ትናንትናም በአጋጣሚ ተከታትያለሁ፣ ህዝብ ነው የመረጣቸው። ያንን መወጣት ነው፣ ትልቅ ኃላፊነት ነው፣ እድልም ነው፣ ሸክምም ነው። ያንን ይወጡታል ብዬ ከእግዚአብሔር ጋር አስባለሁ።
መልካም ዶክተር፣ ቀረ የሚሉት ነገር ከሌለ እኔ ጨርሻለሁ።
እኔ አንድ ነገር ማስተላለፍ የምፈልገው ነገር ለዚህ ጉዳይ ብቻ ሳይሆን ለሀገራዊ ምክክሩ ብቻ ሳይሆን ይሄ አንድ የሆነ አይነት ማንነት ለመፍጠር ኢትዮጵያዊ ማንነትን እንደ ህዝብ ተቻችለን መኖር ተከባብረን መኖር እንትን ለማለት እዚህ አገር ላይ የተግባቦት ሚና ትልቅ ነው። ሊሰጠው የሚገባውን ያህል ትኩረት አልተሰጠውም። ስለዚህ መንግስትም ሆነ የተለያየ ሲቪክ ማህበራትም የተለያዩ ድርጅቶችም ትኩረት ቢሰጡትና መጠቀም ቢጀምሩ ብንጀምር ልዩነት በሂደት መፍጠሩ አይቀርም። ለዚህ ትኩረት ቢሰጥ ነው የምለው። አክብራችሁ ስለጋበዛችሁኝ እግዚአብሔር ይስጥልኝ። አመሰግናለሁ።
ዶክተር ያሬድ ማሞ እኛም እዚህ ስቱዲዮ ድረስ መጥተው ሰፊ ውይይት ስላደረግን በዳጉ ፕሮግራም ስም አመሰግናለሁ።
እግዚአብሔር ይስጥልኝ።
ተመልካቾች እናንተም በያላችሁበት ሆናችሁ ፕሮግራማችን ስለተከታተላችሁ ደውላችሁ ሀሳባችሁን ላጋራችሁን ሁሉ ከልብ እናመሰግናለን። ውይይቱን በመምራት ሃይማኖት ገነነ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።